ሰላም ሰላም ሰላም፣ የተከበራችሁ አድማጮች በያላችሁበት ሰላማችሁ ይብዛ። ለመላው የክርስትና እምነት ተከታዮች ነገ እንግዲህ የቁልቢ በዓል አለ፣ በደማቅ ሁኔታ ይከበራል። ለሁሉም እንኳን አደረሳችሁ ማለት እንወዳለን። በአህመድ ስራጅ ፕሮግራሙን እያስተናገድኩ አብሬያችሁ ቆይታ አደርጋለሁ። ከዛ ቀደም ብሎ ዛሬ እንግዲህ በማህበራዊ ሚዲያ ትስስር ገጻችን ላይ አስቀምጠን ነበረ። ሰሞኑን እንደምታውቁት መዲናችን አዲስ አበባ ላይ በጣም በከፍተኛ ሁኔታ የሚስተዋሉ የአለባበስን በተመለከተ እንደዚሁ በተለይ በመስተንግዶ ላይ የተሰማሩ እህቶቻችን ሃይባይ ያስፈልጋቸዋል። መስተንግዶ ላይ የተሰማሩ እህቶቻችን እንደዚህ ያሉ ድርጊቶች ባለቤት አልባ እየሆኑ ነው። የሴቶች መብት እናስከብራለን፣ ስለ ሴቶች እንሟገታለን የሚሉ ተቋማቶች አይናቸውንም ጆሮአቸውንም አፋቸውንም ዘግተዋል። ለምን የሚል ጥያቄ እንድናነሳ አስገድዶናል። እንግዲህ ሁላችንም ባለስልጣኑም ስልጣን የሌለውም ማንኛውም ማህበረሰብ እነዚህ እህቶች የሚያስተናግዱባቸው ሆቴሎች ላይ ገብተው ይስተናገዳሉ። ነገር ግን notice አናረገውም ወይ አናስተውለውም ወይ ደግሞ ሃይ ባይ የሚል ስላጣን አፋችንን ዘግተን፣ አይናችንን ዘግተን፣ ጆሮአችንን ዘግተን ተቀምጠናልና አዋሽ 90.7 ኤፍኤም ስለ እነዚህ እህቶች ድምፁን ከፍ አድርጎ ይጮሃል። በተለይ በዚህ በክረምት ወቅት በጣም በርካታ እህቶች የማህፀን ችግር ጭምር እንዲደርስባቸው እያደረገ ነው። ይሄ ደግሞ ከሰብአዊ መብት ረገጣ ጋር በቀጥታ ይያያዛል ብለን የተለያዩ አካላትን አነጋግረን ነበር። በዚህ አጋጣሚ የኢትዮጵያ ሕዝብ እንባ ጠባቂ ተቋም እጅግ አብዝቼ አመሰግናለሁ። በጉዳዩ ላይ ያላሰለሰ ጥረት አድርገን መፍትሄ እናበጃለን ብሎኛል። ሌሎችም ተቋማቶች የሕግ ባለሙያዎችም በግል ጉዳዩን እልባት እንዲያገኝ እየሰራን ነው። በቅርብ ጊዜ ውጤቱን ይፋ አድርግላችኋለሁ ማለት ነው። የተከበራችሁ አድማጮች፣ ዛሬ ወደ ሌላኛው አጀንዳ እንገባለን። ሌላኛው አጀንዳችን እንግዲህ መዲናችን አዲስ አበባ ከዚህ ከዲጂታል ቴክኖሎጂ ጋር በተያያዘ፣ ከሜትር ታክሲ ጋር በተያያዘ ድሮ ድሮ የምንሰማው ግድያን በቀን ነበር፣ በማታ ነበር፣ ምሽት ላይ ነበር የምንሰማው። አሁን ደግሞ በጠራራ ፀሐይ ሊያውም ከቀኑ 10 ሰዓት በጣም በሚገርም ሁኔታ የሚሞቱትን ነው እየሰማን ያለ ነው። በነገራችን ላይ የተከበራችሁ አድማጮች፣ ይህን ፕሮግራም ከመስራቴ በፊት የተወሰኑ በዚህ ስራ ላይ የተሰማሩ አካላትን ለማነጋገር ሞክሬ ነበር። ይህን ፕሮግራም አጀንዳ አድርጎ ከማምጣት በፊት የሚመለከታቸው አካላትንም ለማነጋገር ሞክሬ ነበር። ቅድም እንዳልኳችሁ ነው። አንዳንዶች አይናቸውንም ጆሮአቸውንም አፋቸውንም ዘግተው ተቀምጠዋል። Mic ለሌላቸው ሰዎች mic ይሆናል አዋሽ 90.7 ኤፍኤም ይመለከተኛል ኢትዮጵያ። ሰው በቀን መግደል ከተጀመረ፣ ለንብረት ተብሎ ለቁስ ተብሎ ሰው በቀን መግደል ከተጀመረ ጉዳዩ ወዴት እንደሚያመራ መገመት በጣም ቀላል ነው። አካል ጉዳት ደርሶባቸው paralyzed ሆነው ሆስፒታል ላይ እግራቸውን ሰቅለው የተቀመጡ በጣም በርካታ ወገኖቻችን አሉ። እየወጣና እየተነገረ ያለው ግን የሞቱት ነው። ስልካቸው የተነጠቀ፣ ማጅራታቸው የተመታ የዚህ አሽከርካሪዎች፣ እኛን እናገለግላለን ብለው የወጡ አሽከርካሪዎች ቁጥራቸው ቀላል አይደለም። በዛው ልክ ደግሞ ይህንን ዘርፍ ለማጠልሸት የሚሰሩ አካላቶች እንዳሉ እናውቃለን። በተለይ በተለያዩ የአሽከርካሪ ሙያ ላይ ተሰማርተናል ብለው የሚዘርፉ እንዳሉም እናውቃለን። የሚሰሩ እጆችን ለመስበር የተዘጋጁ አካላቶች እንዳሉ እናውቃለን ማለት ነው። ጥቂት በዚህ ዘርፍ ላይ የተሰማሩ ሌቦች እየተበራከቱ በመጡ ቁጥር ሂደቱ ወዴት ነው ሊወስደን የሚችለው? እንደምታውቁት በዚህ ስራ ላይ የተሰማሩ ልጆቻቸውን የሚያሳድጉ፣ ቤተሰብ የሚመሩ ወጣቶች፣ ትልልቅ ሰዎች፣ በተለይ ሰማያዊ ታክሲ ላይ ያሉ የምታውቋቸው ትልልቅ ሰዎች አሉ። መኪናዋ shake እያደረገች ግን እነሱ ስራ ይሰሩበታል፣ ልጆቻቸውን ያስተዳድራሉ፣ ቤተሰባቸውን ይመራሉ። የድረሱልኝ ጥሪ እያሰማች መኪናቸው ማለት ነው። ሰው እነዚህን አካላቶች ወደ አንድ አምጥቶ በጣም የተደራጀ ከተማው ላይ ያለውን ሰላምና ደህንነት በተመለከተ ሰፊ ስራ መሰራት እንዳለበት እናምናለን። በዚህ ጉዳይ ላይ እንዲያወራን ጉዳዩን ከባለቤቱ መስማት የተሻለ ነው ብለን እንግዳ ጋብዘናል። ከእንግዳችን ጋር በምናደርገው ቆይታ እንደዚህ ያሉ ችግሮች ከጊዜ ወደ ጊዜ ከመባባስ ባለፈ መሰረታዊ የሆነ የመፍትሄ ያስፈልጋቸዋል። ጉዳዩ ስር እየሰደደ ቀጣይ ሟች ማን እንደሚሆን ስለማይታወቅ ማለት ነው። በዚህ ስራ ላይ የተሰማራችሁ ሰዎች መቼ እንደምትሞት አታውቅም እያልኩህ ነው ማለት ነው። መቼ አንተ ዕጣ እንደሆነ አታውቅም። ስለዚህ ድምፅህን ከፍ አድርገህ ልታሰማ ይገባል። ሁላችንም አይናችንን ከያዝን፣ ጆሮአችንን ከዘጋን፣ አፋችንንም ከዘጋን እጣ ፈንታ እንግዲህ የት እንደሚመጣ አይታወቅም። ድምፃችሁን ከፍ አድርጋችሁ አሰሙ። የሚመለከተው አካል እልባት እንዲሰጥ አድርጉ። በጉዳዩ ላይ ተሳታፊ የሆኑም ተሳታፊ ያልሆኑም አካላቶች እጃቸውን እንዲያነሱ ድምፅ መሆን ያስፈልጋል። እንኳን ደህና መጣ።
እንኳን ደህና ቆየህ።
ስምህን፣ ለምን እንደመጣህ ንገራቸው ለአድማጮች።
እሺ፣ በመጀመሪያ ደረጃ ወደ አንተ ደውዬ መጀመሪያ ፕሮግራሙን ሰምቼ ነው። አክብራችሁ እዚህ ቢሮአችሁ ላይ ስለጋበዛችሁን በመጀመሪያ ደረጃ እናመሰግናለን።
Thank you።
ከዛ በመቀጠል ይመለከተኛል ብላችሁ የአሽከርካሪውን ብሶት ሀሳብ ለመስማትን ፈቃደኛ ሆናችሁ ይህንን የአየር ሰዓት ለእኛም ስለሰጣችሁ እጅግ እጅግ በጣም አድርጌ በእኔም ከቀን እስከ ቀጢራ ደራሽ የአሽከርካሪ ማህበሮችም
ትንሽ ጠጋበለት።
በእኔም ስም ከቀን እስከ ቀጢራ ደራሽ ማህበር ተብለው ይህንን ወንጀል ለመከላከል ወደፊት በህጋዊ ማህበር ከሚመጡ ማህበሮች ተወክዬም ነው የመጣሁት። እኛ በማህበሩ ስም እኔንም ጨምሮ ሌሎች ልጆች ያመሰግናሉ። ግን ወደ ጉዳዩ ስንገባ ለምንድን ነው አሁን ብዙ ጊዜ የእኛ ጥያቄ አሽከርካሪው ለምንድን ነው የሚሞተው ነው። ምክንያቱም በህጋዊ መንገድ ነው ስራውን የሚቀበለው፣ የሚሰራውን በህጋዊ መንገድ ነው። ግን በህገ ወጥ መንገድ ነው ህይወቱ የሚያልፈው። በህጋዊ መንገድ የተቀበለውን ስራ ስንል ድርጅቶች ናቸው ይህንን ስራ የሚሰጡን። ምክንያቱም አሽከርካሪው የከተማው ከፍተኛ ግብር ከፋይ እንደሆነ የዚህ በሜትር ትራንስፖርት አገልግሎት ላይ ያለ ይታወቃል። ከዛ ባለፈ ለምንድን ነው አሁን መልስ ያላገኘንለት ጥያቄ ስለሆነብን ነው ዛሬ እናንተ ቢሮ ላይ መጥተን ማውራት የፈለግነው። እኛ አሁን የተለያዩ ምክንያቶችና የተለያዩ መፍትሄዎች ብለን ያስቀመጥናቸው አለ። በመጀመሪያ ደረጃ ያው አሽከርካሪው ህብረት መፍጠር አለበት ብለን እናምናለን። ያንን ከምን አንጻር ነው የምታምኑት እናንተ ብላችሁ ከጠየቃችሁን፣ አንደኛ እኛ የራሳችን ተሞክሮ ስላለን ነው። Almost ቅድምም እንደተናገርኩት ከቀን እስከ ቀጢራ ደራሽ አሽከርካሪዎች ማህበር የተመሰረተበት ዋነኛ ዓላማና ምክንያት የሹፌር ሞትን ለመቀነስ ነው። ሹፌር በማያውቀው መንገድ ሰው ሰፈር ውስጥ ገብቶ በእኩለ ሌሊት ይዘረፍ፣ ይገደል፣ ይደበደብ ነበረና ለዚህ መነሻ የሆኑት ነፍሳቸውን በአጸደ ገነት ያስቀምጠው ጋሽ ሀብቴ የሚባሉ ትልቅ አሽከርካሪ የሞቱ በዚህ በሜትር ትራንስፖርት አገልግሎት ላይ ይሰሩ የነበሩት መጀመሪያ የተገደሉት እሳቸው ናቸው። ከእሳቸው ቀጥሎ ነው ሞቱ እየሄደ እየሄደ ዛሬ ደረጃ ላይ ደግሞ እጅግ በጣም አስፈሪ በሆነ ሁኔታ በቀን በጠራራ ፀሐይ ሰው ይደርስልኛል ብለህ በምታስብባት ከተማ፣ ሕግ ያስጥለኛል ያድነኛል ብለህ በምታስብበት ከተማ፣ አዲስ አበባ በምትባል ከተማ ላይ ሕጋዊ የሆነ እየተንቀሳቀስ ከሕገ ወጦች የተበራከቱት ማለት ነው። ለዚህ ማሳያ የሚሆን ሳላዲንን እንደው በቀደም ሆድም ብሶት እድለኛም ሆኖ ይሄ ሟች ድምፅ ሆን ነው እንጂ ከዛ በፊት የተገደሉ ልጆች አሉ። አቤል ማርከን የሚባል ልጅ ሱተን የምትባል ወደ ክፍለ ሀገር አካባቢ ይዘው ሄደው እሱን ገለውት እሱ ለቅሶ ላይ እያለን አንድ ልጅ እንደዚሁ የካባዶ በሽጉጥ የተገደለበት አጋጣሚ አለ። እንደዚሁ የሜትር ትራንስፖርት አገልግሎት ሰጪ ያው በሕግ አካላቶች ሽጉጥ ሲሰሙ የተያዘበትም ገዳዩ ምክንያቱም አልታወቀም፣ ምክንያታቸውም አይታወቅም። አሁን እኛ የተቸገርነው ማንን ነው መጠየቅ ያለብን ነው። ድርጅቶች ስራ አንስተን ስራቸውን እከሌ እከሌ የምንላቸው ድርጅቶች አሁን ስማቸውን መጥራት ባንፈልግም ወደፊት ግን እኛ እንደ ማህበር ስንመጣ በህጋዊ መንገድ የህግ አግባብን የምንከተልበት ነገር ይኖራል። እስከዛው ባለፈ ግን ከእነሱም ጋር ከቅርብ ወዳጆቻቸውም ጋር ለመነጋገር ሞክረናል። ለምንድን ነው የማትጠብቁን? ለምንድን ነው ብለን፣ ምክንያቱም እኛ ብቻ አይደለም፣ አሽከርካሪው ከሌለ እነዚህ ድርጅቶች የሉ። ይህ በግልጽ መታወቅ ያለበት ነገር ነው።
ይሄ አዲስ አበባ ውስጥ ያለው ከ40 እስከ 60 ሺህ የሚገመት የዚህ በሜትር ትራንስፖርት አገልግሎት ላይ የተሰማራ አሽከርካሪ ከሌለ፣ እነሱ ጥሪ ማዕከል ላይ ስራ ቢመጣም እኛ ከሌለን፣ እኛ app ኣችንን ብንዘጋ ስራውን ወዴትም አያደርጉትም። ምክንያቱም በእኛ ጫንቃ ላይ ነው ያለው ስራው ማለት ነው። ይህንን የተገነዘቡት አይመስለኝም። ብዙ ጊዜ መረዳት የሚያቃታቸው ከዚህ ከዚህ አንጻር ነው። ጠይቀናል፣ ምላሽ አላገኘንም። ጠይቀናል። እንደውም አንድ አሁንም ስሙን መጥቀስ የማይፈለግ ድርጅት የምን ምናምን ማስተካከያ የደህንነት ማስጨበጫ የሚል ነገር የተለያዩ የሬዲዮን ጣቢያዎች መጥቶ በቀደም ለቅሶ ላይ በሰጠነው ድምፅ ወይም ባሰማነው አቤቱታ ማስጨበጫ
አይቼዋለሁ፣ app ኣቸውን አይቼዋለሁ። ግን ዛሬ እንድናወራበት የፈለግኩት ምንድን ነው መሰለ፣ ችግሮቹ እንዳሉ ሆነው የመፍትሄ ሀሳቦች አብረው መነሳት አለባቸው። የመፍትሄ ሀሳቦችን ወደ በኋላ ላይ እናነሳለን። የሚመለከታቸውንም አካላት እንደዚሁ በስልክ ደውለን እናስገባለን። እንደምመለከተው አንተ ወጣት ነህ።
እውነት ነው።
ቤተሰብ መስርተሃል?
የአንድ ልጅ አባት ነው።
የአንድ ልጅ አባት ነህ። የምተዳደረው በዚህ ስራ ነው?
እውነት ነው።
መኪና ተከራይተህ ወይስ የራስህ?
ተከራይቼ።
ተከራይተህ ነው የምትሰራው። ምን ይላሉ የመኪና ባለቤቶች እንደዚህ ያለ ድርጊት ሲሰሙ?
አሁን ብዙ ጊዜ የሚያስቀኝም ነገር እኔ እንደ እድል ሆኖ ጥሩ ባለ ንብረት ነው የገጠመኝና ያው መኪናውን እንደ ራስ አድርገህ ተጠቀም፣ የምትፈልግበት ደረጃ ድረስበት ብሎ ያው እኔ እድለኛ ስለሆንኩ ሰጥቶኛል። ያው ተገናኝተንም አናቅም ረጅም ጊዜ። መኪናዬን service ማድረግ ስፈልግ አንዳንድ ከባድ ወጪዎች ሲደርሱብኝ አሳውቀዋለሁ። እሱ ጋር መደወል አይጠበቅብኝም። ብቻ ቀና ነው የእኔ ባለ ንብረት። ከዛ ባለፈ ግን ከእኔ ባለ ንብረት ውጭ ያሉ የእኔ ጓደኞች በመጀመሪያ ደረጃ የሚያስቡት እነሱ አንተ በቀን የምትሰጣቸውን ገንዘብ ነው ታሳቢ የሚያደርጉት። ምክንያቱም እነሱ ኢንሹራንስ ይገባሉ። ትናንት አሁን ቅዳሜ ዕለት ደውዬልህ የነበረው መኪና I think ያው B 441 148 የሆነ ታርጋ የሰፈር ልጅ ነው ያከራየው። እንግዲህ ተመሳጥሮ እንደሸጠበት ነው እሱ የሰፈር ልጆች የሚጠቀሙበት የፌስቡክ ገጹ ላይ ያሰፈረው። የሚገርመው ነገር እኛ ከቀን እስከ ቀን ጤና ደራሽ ማህበሮችና ኮድ 3 ሜትር ትራንስፖርት አገልግሎት የሚሰጡ በህብረት ሆነን አዲስ አበባ ኮንዶሚኒየም ሀይሌ ጋርመንት መኪናውን አቁሞት ከ3 ቀን በኋላ ማለት ነው። የተሰረቀው መች ነው? ቀብር 12 በ13 ተሰርቆ እንግዲህ ቅዳሜ ዕለት አግኝተን ባለ ንብረቱንም ጠርተን፣ ያው አንዳንዴ ሰዎች ቀድሞ ብዙ ብዙ ስህተቶችን ያወሩና ከዛ ይጸጸቱበታል። ያው ትልቅም አባት ነው ልጁ ያለው። ልጁ በወንጀልም ድርጊት ተሰማርቶ አያውቅም። አንድ ቀንም ታስሮ እንደማያውቅ ነው አባትየው ትልቅ ሰው ናቸው የነገሩንና በጣም አሳዘነ። ያው ባለ ንብረቶች አስተሳሰባቸው እዚህ ድረስ ነው እንዳልኩ።
ልጁን ወንጀለኛ አረገው፣
ወንጀለኛ አረገው፣ አሳሰረው። አሁን ይህ መኪና እንደው አሁን እሱን የማትወቅስበት መንገድ ቢኖር ኢንሹራንስ ገብቶ ቢሆን ኖሮ ኢንሹራንስ በራሱ አካሄዱ ስለሚያሳስረው ልጁን ኢንሹራንስ ጠየቀው ትላለ። አሁን ግን ባለ ንብረቱ ነው ሄዶ ያው አሁን እንደው ያኛውን ስልኬን ስላልያዝኩ ነው እንጂ ፌስቡክ ላይ ከህግ አካላቶች ጋር ተመሳጥሮ ሊሸጥብኝ የሚል አይነት ነገር ነውና ተባበሩኝ፣ አድኑልኝ ምናምን የሚል ነገር ነው የፖሰተው። በሰዓቱም ሲመጣ ያን ሁላ ወጣት ሲያይ እንደዛ ተባብረን የእሱ መኪና እንዲገኝ ምክንያት መሆናችንን ሲያይ ያው በጣም አፈረ፣ በጣም ጸጸተው።
በጣም እናንተ አሁን ችግር ነው ብላችሁ የምትሉት አሁን ባለ ንብረት አለ በአንተ ስራ ላይ፣ በዚህ በአሽከርካሪዎች ላይ ባለ ንብረት አለ። ከዛ የሚያሰራችሁ ደግሞ የ application ባለቤት አለ። ከዛ አሽከርካሪው አለ። በጣም መሰረታዊ ችግር እየሆነ እየመጣው የትኛው part ላይ ነው?
በመጀመሪያ ደረጃ ራስን ማሸሽ አያስፈልግምና አሽከርካሪው ትልቁን ጥፋት መውሰድ መቻል አለበት። ያንን ምልህ በምንድን ነው? አሁን እኛ እነዚህ ከተማው ላይ የሚፈጠሩ ሳንፈልግ የህግ አካል ሆነናል እኛ በራሳችን ማለት ነው። ይህንን ወንጀል አሁን እንደው ይህንን ይሰሙት ከሆነ የአዲስ አበባ ፖሊስ ኮሚሽኖች ቢያዋሩንና ወንጀልን በጋራ እንከላከል ነው ሲባል የምንሰማውና እኛ ከነሱ ጎን ሆነን እነሱም ከኛ ጎን ሆነን ቢሰሩ መልካም ነው። ለምን እንደዛ እንዳልኩ ታውቃለህ? ክፍተትም ስላለ አሁን ይህንን መኪና አገኘን ያልን ሰዓት ደውዬልህ ነበር። Almost 3 ሰዓታት ወስዷል። በዛ ሰዓት ልጆቹ ሌቦቹ እንደው ልብ ኖሯቸው ወይ ሰፈራቸው ሆኖ ቢወጡና ያለ አግባብ ነገርም ብቻ ተፈጥሯል እዛ አካባቢና የህግ ክፍተትም አለ። ያንን ወደ ጎን እንተውና አሽከርካሪው ምንድነው ጥፋቱ ብለህ ከጠየከኝ አንደኛ ከመንገድ ላይ በቃ safety ውን በማያረጋግጥ መንገድ ነው ስራ አንስቶ የሚሄደው። የመጀመሪያው ስህተት እሱ ነው። የት አይልም፣ ወዴት ነህ አይልም። ካስገባው መኪና ውስጥ ከገባ በኋላ ነው እንግዲህ ወዴት ይዤ ልሂድ የሚለውን ጥያቄ ወይም የሰዎቹን ገጽ መረዳት መጀመሪያ አይፈልግም። ስራውን ተቀብሎ ስራውን ገንዘቡን መስራት ነው። ይሄ ምንድን ነው የሚባለው? አሁን ስግብግብ ነውም እንዳትል ገቢ ያለበት አሽከርካሪው። ስለዚህ ያንን ገቢም cover ማድረግ ይፈልጋል። መጀመሪያ ራሴ መጠየቅ ስለምፈልግ ነው። ጥፋቱን ከራስ ይጀምራል። ከራስ ስለሚጀምር ነው እና ከአሽከርካሪው ነው ጥፋት። ብዙ ጊዜ ብዙ ወንጀሎችን ስናይ ከመንገድ ላይ ባስጀመሯቸው street pickup ኦች ነው ወንጀል የሚደርሰው። አሁን ከባድ ወንጀል ብለን የምናስባቸው ማናስባቸውም ነገሮች አሉ። የሞባይል ንጥቂያ፣ ገንዘብህን መውሰድ፣ ያለህን የሰራህበትን ያንን ወስዶ አስፈራርቶ የሚለቅ አለ። እንደውም ዓርብ ዕለት የእኛ አባል የሆነ እንደዚህ መረጃውን ሁሌ አሁን እኔ ከቀን እስከ ቀጢር አደራሾች ማህበር admin ም ነኝ የዛ group። በዚሁ ግልጽ ላርግላቸው ድርጅቶች የሚሰሙታል ብለን ስለምናስብ ነው። እነሱ group ላይ ቢያጠፉትም እኛ አሽከርካሪው ወይም እነዚህ የሜትር ትራንስፖርት ስራ የሚሰጡትም ድርጅቶች ምንድን ነው ጥፋቱ ብለን ብዙ ጊዜ ቴሌግራም group ኣቸው ላይ እናወራለን። እነሱ እንደ ስህተት ነው የሚወስዱት፣ ይውሰዱት። ትልቁን ዋጋ የሚወስደው የሰው ነፍስ ስለሆነ የያዘው አሽከርካሪው የያዘው ንብረት ወይም እነሱ የሰጡን ስራ ስለማይሆን ነው ዛሬም ላይ ድምፅ መሆን የፈለግነው። መጀመሪያ ጥፋቱን የሚወስደው እንዳልኩ አሽከርካሪ ነው። ከዛ በመቀጠል ድርጅቶች ናቸው። ድርጅቶች ምንድን ነው ጥፋታቸው ብለህ ካልከኝ አሁን አንድ ድርጅት warning ብሎ ስራውን በከፊልም ቢሆን ከማታ 1 ሰዓት ጀምሮ እንደ ማስጠንቀቂያ አድርጎ ያስገባልሃል። ከፈለክ ትሄዳለህ፣ ከፈለክ አትሄድም። Warning ብሎ መጥቷል። ይህ ስራ ያው እኔ ኃላፊነት አልወስድበትም ነው መሰለኝ፣ እኔ የምረዳው እንደዛ ነው። ግን warning ብሎ ስራውን ለእኔ ከሚያመጣልኝ እንደው ማስቀረት ቢችል ወይ ከሱ ደግሞ መረጃ ተቀብሎ እኔን ወደዛ ስራ ቢልከኝ ነው የሚሻለው። ምክንያቱም አንደኛ እንዳልኩ የባለ ንብረት ገቢ አለብኝ፣ ነዳጅ አለብኝ፣ ኢንተርኔት እከፍላለሁ፣ ቀን መደወያ ለስራዬ የምከፍለው ነገር አለ። ከዛ የተረፈኝን ነው እኔ ይዤ የምገባው።
ኮሚሽን ትከፍላለህ፣
ኮሚሽንም እከፍላለሁ። ያን ሁላ ከፋፍዬ ነው የሚቀረኝን ገንዘብ ወደ ቤቴ ይዤ ለቤተሰብ የሚሄደው።
ግን ዘርፉ ለብዙ ስራ አጥ ወጣቶች የስራ እድል ፈጥሯል።
ይኸውልህ ምንም አትጠራጠር። በጣም በዚህ አጋጣሚ ስማቸው መጥራት ይቻላል። ወይዘሮ ሳምራዊትን በጣም የማደንቃቸው የማከብራቸው ሴት ናቸው። ምክንያቱም ይህን ሁሉ አሽከርካሪ በዚህ ስራ ዘርፍ ውስጥ ተሰማርቶ ስራውን እንዲሰራ አድርገዋል። ከዚህ አንጻር በጣም የማከብራቸው ሴት ናቸው። ከዛ በተጓዳኝ ያለው ነገር እንተወውና ግን ይህንን ስራ በማምጣታቸው እውነቴን ነው የምልህ ሊመሰገኑ የሚገቡ ሴት ናቸው።
የስራ ዘርፉ የስራ እድል ተፈጥሮለታል። ግን በዛው ደረጃ ደግሞ safety ላይ በተለይ ከዚህ app ኡን develop ከማድረግ ጋር እንደገና ደግሞ የተሻለ ለአሽከርካሪው safety ና ደህንነት ከመስጠት ጋር በተያያዘ gap እንዳለበት በተደጋጋሚ ይነሳል። እናንተም የእናንተንም group የራይድንም group ገብቼ እያየሁ ነበርና እዛ ላይ የሚነሱ በአዳዲስ መልክ እያሻሻልን የመጣናቸው ነገሮች አሉ የሚል ሀሳቦችንም ጭምር እያነሱ ነበርና እኔ አሁን ማንሳት የፈለግኩት ምንድን ነው፣ በዚህ ደረጃ ትክክለኛው ችግር ከታወቀ ለችግሩ መፍትሄ ይበጅለታል። ትክክለኛው ችግር የቱ ጋር ነው ያለው? ለዚህ ችግር ኃላፊነት መውሰድ መቻል ያለበት ማን ነው? የትኛው አካል ነው የዚህ ችግር ተጠያቂና ሰለባ እየሆነ የመጣው? ንብረት፣ ሕይወት ወይስ ገንዘብ? የትኛው ነው ሰለባ እየሆነ የመጣው?
አሁን ከፍተኛ ቁጥሩን የያዘው ሰለባ እየሆነ ያለው ሕይወትን ማጣት ሆኗል። ከዛ በመቀጠል ንብረቶች ከተማችን ላይ እጅግ በጣም እየጠፉ ነው። ዛሬ አንድ መኪና ዋጋ በትንሹ ከ800,000 ነው የሚጀምረው። ያንን 800,000 ብር አንተ ከተማው ላይ ሰርተህ ለማምጣት ምን ያህል አመታቶች እንደሚወስዱብህ እሱ ለየግላችን እንቶ በቀላሉ ስለማይገኝ ይህ 800,000 ብር ጀምረህ አሁን እንደው 800,000 ብር እድለኛ ከሆንክ ነው የማይረባ መኪና ነው የምታገኘው። ካለበዛ ከአንድ ነጥብ በታች ንብረት የለም። ግን ያው ትልቁን ሰለባ እየሆነ ያለው እኛም ድምፅ መሆን የፈለግነው ወይም መሟገት የፈለግነው አሽከርካሪው ለምን ይሞታል፣ የአሽከርካሪው ሞት ይብቃ ነው። ንብረት ከፈለገ ባለ ንብረት ኢንሹራንስ ይግባለት፣ ከፈለገ ደግሞ የከተማው የጸጥታ አካል ካለን ወጣቶች ጋር በዚህ ስራ መስክ ውስጥ ካለን ወጣቶች ጋር ሆኖ መስራት ይችላል። እኛ ምንጊዜም ፈቃደኞች ነን። እንደውም እኛ ወደ ብዙ ጊዜ ችን ወደምናሳልፍበት 24 ቀበሌ አካባቢ ወደሚባል ወደ ቱቱት አካባቢ፣ ኢምፔሪያል አካባቢ፣ ቦሌ ክፍለ ከተማ ማለት ነው። ወደዛ ፖሊስ ጣቢያ ጎራ ብለን እንግዲህ በህብረት ምን እንስራ ብለን ልንጠይቅ ዝግጅት ላይ ነን። ወንጀልን ለመከላከል ወንጀል የማንኛውም ኢትዮጵያዊ ግዴታ ነው። ወንጀልን መከላከል እንዳልኩ ነው። የሰው ልጅ ህይወት ነው አሁን በሰፊው ደረጃ እየጠፋ ያለው። ከዛ ንብረት ነው። በቃ ሁለቱ ናቸው ትልቁን ቦታ ለእኔ ይይዛሉ ብዬ የማስበው። ግን ከምንም በላይ ንብረትም ማስወገድ እንችላለን። የሰው ልጅ ህይወት ግን እንደ ቅጠል እየረገፈ ነው፣ እያየ ነው። በቀን በጠራራ ፀሐይ 10 ሰዓት እውነት ልብ በሚነካ መንገድ ከጠዋቱ እሑድ ቀን ከጠዋቱ በ2 ሰዓት ጃክሮስ የተገደለው ልጅ እጅግ በጣም ልብ ይነካል። አቤል ማርከን የሚባል ሱተን የምትባል ከተማ በኮንትራት ስራ ይዘውት ሄደው ገና አንድ ፍሬ ልጅ የኔ እንኳን ታናሽ ነው፣ የኔ ጩጬ ነው። እሱን ገለውት ልጁ አውሬ በልቶት ሬሳውን እንኳን ቤተሰቦች ማግኘት ባልቻሉበት ደረጃ እንዳልኩ ከቀን እስከ ቀጢር አደራሾችና የተለያዩ ማህበራት ጋር ሆነን ትግል ፈጥረን የሚገኝበትን ነገር ፈጥረናል። እንዳየኸው ደግሞ በ12 በቀን 12 በጠራራ ፀሐይ ከቀኑ 10 ሰዓት ሳላዲን የ24 ዓመት ወጣት ነው። ብዙ ተስፋ የነበረው ብዙ ግብ መምታት የሚችል የነበረ ልጅ ከላቢያጁ ተነስቶ እናቱ ማይክሮ ፋይናንስ ተበድረው ከዛ አገናኝቶ ልጅ እስቲ ከላቢያጁ ደግሞ የተሻለ ህይወትን ዛሬ ደግሞ ይስራ ብለው መኪና አሽከርካሪ አድርገው ንብረት ገዝተው ተበድረው ሰጥተውት ህይወቱም ንብረቱም አልፏል። ንብረቱ ያው ይገኛል ብለን ተስፋ እናደርጋለን። ያው እኛ የበኩላችንን ጥረት ስለምናደርግ መቆም አለበት። ግን አሁንም ብዬ የምልህ ነገር ወደፊትም የምቀጥልበት አቋሚ እኔም ሆንኩ ከቀን እስከ ቀጢር አደራሽ ማህበሮች የሚቀጥሉበት አቋማቸው ነው። የአሽከርካሪ ሞት ይብቃ። በአሽከርካሪ የምትበለጽጉ ድርጅቶች የአሽከርካሪን safety ሳትጠብቁ ስለሆነ safety ውን ጠብቁ። በዚህ አጋጣሚ ማሚ በሌላ አይነት አረዳድ እንዳይረዱት፣ ምክንያቱም ድርጅቶች ለምን እንደሆነ ታውቃለህ። በዚህ አጋጣሚ እንደ ቅድም እንዳልኩ ነው፣ እነሱን እናመሰግናለን። ምክንያቱም እነሱ ስራ ይሰጡናል፣ እንሰራለን። ይኸውላ ከ40 እስከ 60 ሺህ የሚገመት ወጣት ስራ ሰጥቶት እየሰራ ነው። 100 ብርም ይዞ ይግባው 200 ብርም ማለት ነው እየሰጡት ነው። ከዛ ባለፈ ግን እነሱም ገንዘብ እያገኙ ነው።
አይ እኔ በእርግጠኛነት መናገር የሚቻለው እኔ አንድ እምነት አለኝ።
ሚሊየን ገንዘብ።
ዘርፉ ለወጣቶች ስራ እድል ፈጥሯል፣ ጥርጥር የለውም። አዎ።
እውነት ነው።
የስራ እድል ከመፍጠር ጎን ለጎን ደግሞ የተሽከርካሪውም የአሽከርካሪውም safety መጠበቅ አለበት። ይህንን ሊያሳይ የሚችል developed የሆነ ሌላው ዓለም የሚጠቀምበት ነው። እኛ ሀገር ላይ እኮ አይደለም ይህ app፣ ሌላውም ዓለም ላይ የሚጠቀሙበት app ነው። ሌላው ዓለም ላይ እንዴት ነው የተሽከርካሪም የአሽከርካሪም ደህንነት የሚጠበቀው የሚለውን በደንብ አድርጎ ተቋማቱ ሊያጠና ይገባል። ከዚህ በተጨማሪ በአዲስ አበባ ከተማ ውስጥ በኮድ 3 ሜትር ታክሲ አገልግሎት ላይ ተሰማርተው የሚገኙ አሽከርካሪዎች ለስራ በከተማዋ የሚንቀሳቀሱበት ወቅት መንግስት የደህንነት ዋስትና እንዲሰጣቸው በተደጋጋሚ ጥያቄ ይነሳል። እኔም ወደ አዲስ አበባ ከተማ አስተዳደር ደህንነት ሰላምና ደህንነት ቢሮ ደውዬ ነበረ። ምናልባት ወደ በኋላ ላይ በስልክ ልናስገባቸው እንችላለን። የአዲስ አበባ ከተማ ፖሊስ ኮሚሽንም ደውያለሁ። ከአንተ ጋር ከተነጋገርን በኋላ በዚህ ጉዳይ ላይ የሚመለከታቸው ይህንን app አበልጽገው ወጣቶችን ወደ ስራ ያሰማሩ ባለሀብቶችንም ልክ እንደዚሁ ተቋማቶቻቸውን ይሄ ጉዳይ እልባት እስኪያገኝ ድረስ በዚሁ በሚመለከተኛል ኢትዮጵያ ላይ በደንብ አድርገን እንነጋገርበታለን። አንድ ጉዳይ ትልቁ ችግር እኛ ሀገር ላይ በጣም በትልቅ ችግር የሚነሳው አንድ ጉዳይ አሁን አንተ ብቻህን initiative ወስደህ በዚህ አጋጣሚ ሌሎች በዚህ ሙያ ላይ የተሰማራችሁ ድምፅ መሆን አለባችሁ እያልኳችሁ ያለሁት በምክንያት ነው።
አንድ ሰው አይደለም በዚህ ጉዳይ ላይ ሊመለከተውና ሊያገባው የሚገባው። ሁላችሁም ጉዳዩ ይመለከታችኋል። ሁላችሁም ጉዳዩ ያገባችኋል። ማ ላይ መቼ ምን እንደሚደርስ አይታወቅም። አንተ ዝም ባልክበት ሁኔታ ውስጥ ምን ሊፈጠር እንደሚችል መገመት በጣም ቀላል። So በጋራ ድምፅ መሆን ያስፈልጋል። አሽከርካሪዎቹ ሰሞኑን ተሳፋሪ ነን ብለው ጥሪ ባደረጉ አካላት በአሰቃቂ ሁኔታ የተገደለውና የተሽከርካሪውን የተዘረፈውን ይሄ ወጣቱን ለማሰባሰብ የሚደረጉ ጥረቶች አሉ። እኔ አንድ ወጣት አስታውሳለሁ። Already አሁን paralyzed የሆነ ይመስለኛል። እዚህ ጥቁር አንበሳ አካባቢ ከኋላ ማጅራቱን መተውት already nerve system ኡን ይመስለኛል የመቱትና እግሩን ሰቅሎ ነበረ። Already ተኝቶ በጥሪ ነው የሄደው። ግን ማንም ሀይ ያለው የለም፣ ማንም ያገዘው የለም። በጣም በርካታ ወጣቶች እንጀራ ይወጣልናል፣ ህይወት እንቀይራለን ብለው በዘርፉ ላይ ተሰማርተው እለት ከእለት ጉዳዩ እየተባባሰ መጥቷል። አንድ ሰው ሲሞት ድምፅ ያሰማ አልነበረም። ሁለት ሰው ሲሞት ድምፅ ያሰማ አልነበረም። ሶስት ሰው ሲሞት ድምፅ ያሰማ አልነበረም። ሟች ቁጥሩ እየተበራከተ ሲመጣ እንግዲህ ድምፅ ለማሰማት ሁሉም በየአቅጣጫው እየተንቀሳቀሰ ነው።
ያው ማሚዬ እዚህ ጋር አንድ ነገር ልንገርህ፣ ድምፅ ሳናሰማ አልቀረንም። ምክንያቱም መጀመሪያ ይሄ አሁን ያልኩ ማህበር
ከምን በማህበር ደረጃ ተመስርቷል። በነገራችን ላይ
አዎ፣ process እያደረግን ነው። በህጋዊ መንገድ እየጨረስን ነው። ማለት እኛ አሁን እንደ ጓደኝነት ነው ይሄ ከቀን እስከ ቀጢራ ደራሾች የሚለውን ስሙን ራሱ አንተ ያው ስትፈታው እንደዛ ነው። መድረስ፣ ለአሽከርካሪው መድረስ። አሁን ለምሳሌ እዚህ አሁን ከተማ ላይ አዲስ አበባ ከተማ የሜትር ትራንስፖርት አገልግሎት የሚሰጡ ሰዎች ያለመዱት አሁን ቴሌግራም አለው እንዴ ብለው የሚደነቁ ልጆች አሉ። አሁን በብዛት በቀደም ሳላዲ ለቅሶ ላይ የመጡት በብዛት ፌስቡክ ላይ ግማሹ አይቶ ግማሹ ቲክቶክ ላይ አይቶ ምናምን ነው የመጣው። ገብቷል። መረጃው እንኳን የለውም። ወንጀል በምን አይነት መንገድ እንደሚፈጸም እንኳን የማያውቅ አሽከርካሪ ያለ ነው። መጀመሪያ እኛ የተነሳንበት ዋና ዓላማ ጋሻ ሀብቴ የሚባሉ አሽከርካሪ ሲሞቱ ነው።
ተቆራርጦ የተገደሉት ማለት ነው አይደል?
አዎ፣ ቱቦ ውስጥ ተጥለው የተገኙት ትልቁ ሽማግሌ እሳቸው ናቸው። መጀመሪያ ለዚህ አሽከርካሪ መሰብሰብ አንዳንድ ልጆች ሆነው ለቅሶ ላይ እዚህ ጎፋ ገብርኤል ተገኝተው ከዛ በኋላ እስቲ እናውራ፣ እርስ በራሳችን እንጠባበቅ በሚል ተነሳስተን ተነሳስተን እኛ ከዛ በኋላ ቤተሰብ ሆነን ዛሬ almost 300 ተከታዮች አሉን። ምንድን ነው የእኛ አላማውን አንዴ ልንገርህና ከዛ በኋላ ወደ ጉዳዩ እገባለሁ። ከቀን እስከ ቀጢራ ደራሽ ማህበሮች የተመሰረተበት ዋና ዓላማ አንደኛ ህብረት የለም። ይሄ የሜትር ትራንስፖርት አሽከርካሪው ላይ ያለ ሰው ጋር ህብረት የለም። እንደምታየው ላዳ አሽከርካሪዎች ሰፈር ላይ እኮ ህብረት ፈጥረው አንተን አፈር ድሜ ያስበሉሃል አጭናትም እና ከዛም የተነሳ ነው። ለምንድን ነው አሁን አንድ የራይድ አሽከርካሪ መንገድ ላይ ቆሞ ብናይ ለምንድን ነው የማንረዳው የሚል አይነት አስተሳሰብ መጣ። የአንድ ድርጅትን ቴሌግራም ላይ ልናወራበት ሞከርን። ከቴሌግራም group ኡ ላይ ሲያባርሩን ሲያስገቡን ሲያባርሩን፣ እኛም በሌላ ቁጥር ስንገባ ከዛ ሀሳባችንን ስንገልጽ ሲያባርሩን ሲሰለቸን ምን አደረግን? እኛ በብዛት ሌሊት ነው የምናሽከረክር የነበረው ከተማው ላይ። ስለዚህ ብንጮህ እንኳን የሚደርስልን ወንድም መኖር አለበት ብለን አሰብን። አስበን አንድ ወንድማችን በቃ እኔ አንድ ቴሌግራም group create አረጋለሁ፣ እዛ ቴሌግራም group ላይ ትገባላችሁ ተባለ። ያንን ፈቃደኛ የሆነ ቴሌግራሙን group ኡን በአግባቡ ይጠቀም የነበረ አሽከርካሪ ቶሎ ቶሎ ያንን ልጅ እስኪያባርሩት እኛንም እስኪያባርሩን join join አረግን። ከዛ ተሰባሰብን ማለት ነው። ተሰባሰብን። አሁን ከተማው ላይ ከቀን እስከ ቀጢራ ደራሾች ማህበር አባል ከሆንክ አንተ ጎማ ቢተኛብህ እኛ group ላይ voice ብታረግ ስራውን ትቶ ያለህበትን ሁኔታ ተረድቶ ቦታ ላይ ደርሶ ስኮርት ጎማ ያውሳል፣ ክሪክ ይሰጠሃል፣ ጎማ መፍቻ ይሰጠሃል። ብትጋጭ ተጋጭቻለሁ እንዲህ ቦታ ላይ ያላችሁ ሰዎች ድረሱልኝ ካለ ስራውን ትቶ እዛ አካባቢ ያለ አሽከርካሪ ይመጣለታል፣ ፕላን ያስነሳል፣ ትራፊክ ይዞለት ይመጣል።
እንደዚህ ያደርጋል። ይሄ
እርስ በርስ የመረዳዳት የመተባበር ነገር
ከዛ ባለፈ ለቅሶ እርስ በራሳችን እንደራረሳለን። እንዳልኩ ነው። ዝርፊያውም አሁን በህብረት almost እኛ ቁጥራቸው አራት አራት፣ የአንዱ መኪና ታርጋ ጠፍቶብኝ ነው። ሶስቱ መኪኖች በእኛ አባሎች ነው የተገኙት። ይሄ B 21 112 የሚባል ታርጋ አትላስ መብራት ላይ ጎማ ይደበድባል ብለውት ወርዶ ሲያይ አሁን የሱን ስህተት ቁልፉን ሳይነቀል ነው የወረደው። ነድተውበት አንድ company እርዳታ ሰጥቶን በስልኩ ተከታትለን ለቡ የሚባል ሰፈር እጅግ በጣም አስቀያሚ፣ በዚህ አጋጣሚ ቀጣይ የማወራበት ሰፈር ነው። የህግ አካላቶችም ትኩረት ሰጥተው እንዲያዩ ስለምፈልግ ይህንን መኪና ከሰዓታት በኋላ በጣም ብዙ አሽከርካሪዎች የኛ ወንድሞች ተባብረን እንግዲህ አናቆም ይህንን አሽከርካሪ 21 1 12 የሚባል የእኛ አሽከርካሪ የሆነ ኧረ አንድ ልጅ እንደዚህ ይዘውበት ሄዱ እንተባበረው ብሎ voice ሲያደርግ ተባብረ ነው ለቡጋ ተገኝቷል። አቁመውት የሆነ compound ውስጥ ሄደው ይህንንም ለህግ ሰጥተናል። 84 841 የሚባል ይህ ታርጋ ደግሞ እጅግ በጣም የሚገርም ፕላትዝ መኪና ነው። ልሳነ ሚካኤል ይባላል። ሶስት ቦታ በጩቤ እዚሁ አዲስ አበባ ላይ ተወግቶ ንብረቱን ወስደው ለቡ መብራት ሸገር ብሎ እንደ ራሳቸው መኪና አቁመው ሲዝናኑ ከምሽቱ 5 ሰዓት እዛ አካባቢ አቁመውት አንዱን ታርጋ ፈተውታል።
ከምሽቱ የተገኙት
አንዱ ታርጋ ነው ያለው። ወደዛ አካባቢ የእኛ አባል እየሄደ አረ ጠፋ የተባለው መኪና እዚህ ቦታ ታይቷል ድረሱልኝ ተብሎ እኛ የራሳችን ቴክኒኮች አሉ የምንጠቀማቸው ቴክኒኮች፣ አንድን ሌባ የምንይዝበት፣ ከዛ በኋላ እዛ ቦታ የምንደርስበት፣ ከዛ ለአሽከርካሪ ምን ያህል መረጃው እውነት ነው የሚለው፣ ምክንያቱም እኛ የቤተሰብ ኃላፊዎች ነን፣ ሰራተኞች ነን። እኛ ላይ የሚመጣ ትልቅ risk ስላለ ማለት ነው። በራሳችን መንገድ አሁን ለሚዲያ ከገለጽ ነው፣ ምክንያቱም ሌቦች ስለሚሰሙት ሌቦች በደንብ አድርገው ሚዲያዎችን ይከታተላሉ። በዚህ አጋጣሚ ሞኝ እንዳትሆኑ የምትዘረፉም ሰዎች እና ሚዲያ ይጠቀማሉ። ደረስን። ስንደርስ የመጠጥ ቤቱ አስተናጋጅ በጣም ገርሞታል። አልጠጡት፣ አንዳንድ ጉንጭ ነው የቀመሱት አለ እና ሂሳብ ስንት እንደሆነ እንኳን ሳይጠይቁ ሊወጡ ሲሉ የደረሳችሁት የሚል ነገር ደረሰን። እኛ
Already link ነበራቸው ማለት ነው።
ያው በቃ ደርሷል። አሁን ይኸውልህ የመረጃም ክፍተት አለ። አሁን እኛ ትክክለኛው አሽከርካሪ ማን ነው፣ ሌባው ማን ነው የሚለውን ነገር አሁን የኛ ቴሌግራም join ስታደርግ መንጃ ፈቃድህን ትልካለህ፣ የመኪናን ፎቶ ትልካለህ፣ ስልክ ቁጥር ቴሌግራም የምትጠቀምበት ድርጅቶች የምትጠቀምበትን የቴሌግራም ስልክ ትልካለህ። ከዛ አቁመው ሲዝናኑ ያው እንግዲህ ሁለት ወንድና ሶስት ሴቶች በሕግ ጥላ ስር እንዲሆኑ አድርገናል። ከዛ ባለፈ አሁን እንዳልኩ ነው ማሞጋ ይህንንም አሽከርካሪ B 41 148 የሚባል ታርጋ ከ3 ቀን በፊት ማሞጋ እጁን ጠምዝዘው ያው ደብድበው የተወሰነ ድብደባ አድርገውበት አስወርደውት እንግዲህ ይኸው እንደዚሁ አይ በሌሊት ጥለውት ልጁን።
በቀን ማለት ነው። እሺ
ከዛ ልጁ ያው ባለ ንብረቱ አሳሰረው። ከዛ ያው እኛ ሰማን እንደዚህ አይነት አሽከርካሪ ኮሮላ መኪና ተሰርቋል ተብሎ ከዛ የአንድ የኮድ 3 ሜትር ትራንስፖርት እነሱም ሌላ የቴሌግራም group ኦች ናቸው። ከእነሱ ልጆች ጋር በመሆን ይህንንም በቀን ይዘነው በጣም በሚያሳዝን ደረጃ ከ3 ሰዓት በላይ ግብ ግብ ፈጥረን ለአባላቶች ትታችሁ መሄድ ትችላላችሁ ብሎን መርማሪ አንሄድም፣ ምኑ እናንተ በአካል ስትመጡ እኛ ለእናንተ ጥለን እንሄዳለን። ምክንያቱም እዚህ ጋር የሚፈጠረውን ነገር አናቅም። እዚህ ጋር ላሉት ለሁለት አባላት ብቻ ንብረትን የሚያክል ነገር ሰጥተን አንሄድም አልናቸው። ከዛ መጡ፣ እግዜር ይስጣቸው። ያው ረጅም ሰዓትን ቢወስዱ መጡ መርማሪዎቹ። ለእነሱ አስረክበን እኛም የምስክርነት ቃላችንን ሰጥተን ከዛ ቦታ ሄድን ማለት ነው። እና እነዚህ አሽከርካሪዎች ያው አንደኛው አሁን ይሄ ፍቃዱ የሚባል አሽከርካሪ በጥሪ ማዕከል የመጣለትን ስራ ይዞ ሄዶ ከሙዚቃ ሰፈር ይዞ ሄዶ ላፍቶ ጋር ጩቤ አውጥቶ አንገቱ ላይ B 40 591 B 40 591። አሁንም አድማጮች እየሰሙ ከሆነ ይህንን መኪና የትኛውን ቦታ ላይ ካያችሁት እስካሁን አልተገኘም።
አልተገኘም። መኪናው
ብዙ መኪኖች ያልተገኙ list እሰጥሃለሁ። አሁን ስለሱም እናወራለን። ይህንን አሽከርካሪ እንግዲህ በጥሪ ማዕከል ነው የመጣለት። በጥሪ ማዕከል ስራውን ይዞ ሄዶ ቦታው ላይ ደርሶ ሂሳብ ሊቀበል ሲል አንደኛው ወረደ፣ አንደኛው ለካ ከኋላ ቀርቶ ነበር። ያው ልጁም ተዘናግቶ ነበር። ያው በጥሪ ማዕከል ብዙ ጊዜ ስራዎች ሲመጡልህ ስጋት አይገባህም ነበር። ምክንያቱም ያው እነሱ ኃላፊነት ይወስዳሉ የሚል የሹፌሩ ደካማ አስተሳሰብ አለ። አሁን እኛ group ላይ ብትመጣ እንደዚህ አይነት ነገር አይሰሙም፣ አባሎቻችን አይሰሙም። በነቃ ሁኔታ ነው ስራቸውን የሚሰሩት፣ በሌሊት ሲሰሩ ማለት ነው።
ታጥቀ እንደመሄድ ማለት ነው።
ታጥቀ በቃ ያው ያለህን ነገር በተቻለ አቅም።
ጥሩ፣ አንድ አድማጭ አለ እያለኝ ነው። ሄሎ።
ሄሎ ማሜ፣ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
በድጋሚ ነው የገባሁት። ባለፈው በተረበሸ ስሜት ሁኜ ገብቼ አግኝቻለሁ።
እሺ፣ ስለ ሰላሀዲን የነገርከን።
አሽከርካሪ ነኝ የሜትር ታክሲ።
እሺ።
የቅርብ ጊዜ በቅርብ ነው የገባሁት። ዮኒና አንተም እንድትገናኙ ምክንያት ሆኛለሁኝ።
Okay።
ይገርምሃል ማሜ፣ ሁሌ ነው የምከታተለው ፕሮግራምን፣ በጣም ነው የሚያስደስተኝ። እኔ ትክክለኛ የሚነሱ ርዕሶች በቃ መሬት ላይ ጠብ የሚሉ አይደሉም። ትክክለኛ ርዕሶች ነው የሚነሱት። በጣም አመሰግናለሁኝ።
Thank you፣ شكرا።
ያን ቀን ቀጥቅጬ ስልኩን በጣም በመከራ አገኘሁት። አንተ ጋር ድምፅ ካሰማሁ፣ ለልጁ ድምፅ መሆን ከቻልኩኝ በኋላ በቃ ማሜ ያ የቻልኩትን የሆነች አንድ አስተዋጽኦ አደረኩኝ ብዬ በጣም ተደሰትኩኝ። እዛ ላይ voice አድርግ ዮኒ ደወለልኝ። የአንተን ስልክ ለዮናስ ነገርኩት፣ ስለ ፕሮግራሙ፣ ስለ አንተ ሁሉን ነገር ነገርኩት። እዚህ ድምፅ ነው አልኩኝ። እኔ አሁን አድማጮችህን ብዙ ሚሊዮን አድማጭ አለህ አንተ መቼም አንተ ድምፅ ሆነናል። ሰው ደግሞ ምን ሊሆን ይገባል? ለልጆቹ ማለት እኮ ነው፣ እኛ ልጆቹ ነን። ድምፅም አይንም ሊሆን ይገባል። ይሄ መኪና ይገኛል፣ ወንጀለኞቹም ይያዛሉ። የአንተ አድማጮች መንቀሳቀስ ከቻሉ መንገድ ላይ ሴቶች እየተነጠቁ ነው። እኔ በስራ ምክንያት ስንቀሳቀስ ሳይ አንገታቸው ይታነቃል። መገናኛ ላይ የሰዎች መኪና ይከፈታል። አይመለከተኝም ብሎ ሰው ያልፋል። ማሜ፣ ነገ ተረኛውን አንተ ስትያዝ የሚደርስልህ እኮ የለም። ህብረተሰብ ለመተባበር አቃተው። ሽማግሌዎች መንገድ ላይ እየተነጠቁ ነው። ቢያቅትህ ጥግ ይዘህ ማለት ያቅትሃል እንዴ? ቢያቅትህ ከኋላ ያለ መኪና ክላክስ ማድረግ ያቅተዋል እንዴ? የእሱ ሞክረው የእሱ lock ስለሆነ ወደፊት ሂደው ወደ ኋላም እኮ አይደለም፣ ሞራልን እንኳ አይጠብቁም። መገናኛ ተሻግረ እስከ ማን ነው ሞል የሚባል ድረስ በቃ ዘረፋው ተጧጡፈዋል። እና ሁሉም ይመለከተኛል ማለት ክላክስ ማድረግ፣ ሌባ መጨው የሚችለውን ቢያደርግ ሌቦችም የመሸሽ ነገር አለ። ሰው አሁን አድማጮች አይን ይሁኑን፣ ድምፅ ይሁኑን፣ መኪናው ይገኛል። ሌላም ልጅ እንደዚሁ አለ። መኪናው ጥፍቶበት እየተንከራተትን ትላንትና ራሱ እሑድ ወደ ጎፋ ካምፕ እየዞርኩኝ ነው አለኝ። በጣም ያሳዝናል። ዮኒ ልኬለታለሁ። ዮኒዬንም በጣም እንቅስቃሴው ደስ ይላል። ከበስልክ ካገኘሁት በኋላ እስኪ በርቱልን ማሚ፣ አላህ ይስጥልን።
በጣም ነው የምናመሰግነው። ሌላ አድማጭ አለ? እሺ፣ ሄሎ ሄሎ።
ሄሎ።
አቤት።
ማሜ እንደምን አደራችሁ?
ደህና ደህና፣
ሰላም ነው?
ሁሉ ሰላም። ሳሚ እንዴት ነህ?
እንዴት ነው? እግዚአብሔር ይመስገን። በጣም እየተፈጠረ ያለው ነገር ልብ ይነካል። እየሆነ ያለ ነገር በጣም ያሳዝናል። እና ይሄ ነገር መቼም ቴክኖሎጂዎች ሲመጡ አሁን ይሄ ለእንዲህ አይነት ሜትር ታክሲ ብዙም ረጅም ጊዜ የቆየ ታሪክ የለንም። እንዲህ አይነት ነገሮች ሲመጡ ለእንዲህ አይነት ነገሮች ደግሞ የተጋለጡ እንደሆኑ መታሰብ እንደነበረበት እገነዘባለሁ። እና አሁን አንድ መሆን ያለበት መፍትሄ ሀሳቡ ላይ ማተኮር ነው ጥሩ።
ልክ ነው።
አሁን የእነዚህ ከምን እስከ ቀጤራ የሚለው በመንግስት አካላት መመራት አለበት። እንዲህ አይነት informal የሆነ ገና ማህበሩም እንደ ማህበር እውቅና የተሰጠው ማህበር ስለሆነ በኋላ ላይ የሚመጣው ክፍተት እንደምናውቀው ነው። ምክንያቱም እነዚህን አይነት በጎ አመለካከት ያላቸውንና ተነሳሽ የሆኑ በዘርፍ ውስጥም ያሉትን በመያዝ ነገር ግን የሆነ የማደራጃ ኤጀንሲው አደራጅቷቸው ከዛ በኋላ በመንግስት አካል ከፖሊስ ከጸጥታ አካላት ጋር ተቀናብረው ካልሰሩ አሁንም ይሄኛው ቁንጽል ነው የሚሆነው። ለምሳሌ ወንድማችን በዚህ አጋጣሚ አክብሮቴን ገልጻለሁ። ሲገልጽ የላዳ ሹፌሮች አፈር ድሜ ነው የሚያስበሉን አሉ። አሁን የላዳ ሹፌሮችን በድብድብ ለመቋቋም ከሆነ የተቋቋመው በኋላ ላይ ያው ነው አፍሶ ማፈስ ነው የሚሆነው። እና አሁን የመንግስት አካላት ይሄ በተለይ በዚህ አይነት ክፍለ ኢኮኖሚ ውስጥ፣ በዚህ በትራንስፖርት ኢንዱስትሪ ውስጥ፣ በዚህ በሜትር ታክሲ ኢንዱስትሪ ውስጥ ያለውን እንዲህ አይነት እጅግ በጣም አሁን መልኩን ይቀያየራል። የዘርፍ አሁን system ነው መዋቅር system ያስፈልጋል። System ነው አሁን የደህንነት የሚገርምህ የደህንነት ተቋም በፊት ከባለፉት ዓመታት እንደምናውቀው ማሜ አፋኝ ነበሩ። አፈና ነው የምናውቀው። በቪትስ መኪና መጠጥ ቤት ያለን ሰው አፍነው የሚወስዱ ናቸው። አሁን ይሄ ሁሉ ያፈና ነገር ይቅር ማለት ግን የደህንነት ተቋም ጠንካራ ይሁን ማለት አይደለም። የደህንነት ተቋም ጠንካራ ይሆናል። ከዛ በኋላ የጸጥታ አካላት ያው የጋራ ግብረ ኃይል አለ። ግብረ ኃይል ደግሞ እንዲህ አይነት ወጣቶችን በመያዝ እንዲህ ለብቻቸው ትቶ ተደራጁ ብሎ ሄድና አክሽፉ ምናምን ምናምን ማለት ሳይሆን ኃላፊነት በሚሰማው የመንግስት አካል እየተመራ ይሄን ነገር ለማክሸፍ እግረ መንገድንም ደግሞ እንዲህ አይነት ሌሎች ነገሮች ላይ ይከሰታሉ። አሁንም እየዘመን ስንመጣ ምናልባት እኮ እዚህ ሀገር ውስጥ አሁን ቀን ከሌሊት የስራ ሂደት ዝቅተኛ ስለሆነ እንጂ ቀንም ሌሊትም የሚሰራበት ነገር ግን በጣም ጠንካራ የሆነ system ካልቀረጽክና ያንን ነገር join ካላረክ በስተቀር አደጋው ወንጀሉ በጣም ከፍተኛ ነው የሚሆነው። እግረ መንገዱንም እነሱን በማደራጀት ይሄኛውን ነገር ኃላፊነት የሚሰማ የመንግስት አካል govern ሊያደርገው ይገባል። እርግጠኛ ነኝ የማህበራት አደረጃጀትም ይህን ነገር clear ሳያደርግ ፈቃድ ይሰጣቸዋል ብለን አናስብም። ምክንያቱም እንዲህ አይነት አደረጃጀት ሲፈጠር ሌላ መዘዝም ስለሚኖረው ነው። እና በጣም ለተፈጠረው ነገር በልጁም ላይ ይሄ የሰባት ደረጃው ልጅ በእውነት እኔ ይገርምሃል ማሜ በግል አውቀዋለሁ። የሞተው እጅግ አሳዛኝ ታታሪዎች በላባጆ መኪና እያጠቡ ነበር። እዛው ከራስ መኮንን ምንጭ አለ አይደለ? እሱን አጎልብተው ነበር ይሰሩ የነበሩት እና በጣም ትሁት ልጆች፣ በጣም ጥሩ ልጆች፣ የስራ ሰዎች። ከዛ በኋላ ይህም ደግሞ እንዲህ አይነት ነገር ሆነ። ያው መቼም አንድ ነገር ያለ ደም ስሬት የለም። አንዱ ሲሞት ለአንዱ ብሎም ለቀጣዩ በዚህ ኢንዱስትሪዎች ለተሰማሩ ሰዎች እንዴት protect እናድርጋቸው ለሚለው guideline ስለሚሰጥ ሁላችንም ህብረተሰቡ አሁን እኛ በማንኛውም ሁኔታ አይናችን eagle መሆን አለበት። በቃ አሁን list ያደርግልናል፣ ይሰጠናል። ታርጋ በማንኛውም የማህበራዊ ድረገጽ የሚሆን ይለቀቅ የታርጋ ቁጥሮች፣ የጠፉ መኪናዎች ሁላችንም ይሄ በቃ አሁን ኃላፊነት መወጣት ሁላችንም የምንጀምረው አሁን ነው።
ልክ ነው።
ምንም ከኛ የተሰወረም አይደለም። በምናይበት ቦታ በላይ ክፍለ ሀገር የምንንቀሳቀስ እዚሁም አዲስ አበባ ላይ ጓዳ ጉድጓድ እንሂድ አይናችን የሆነ ነገር እንዲህ አይነት ነገር ማለት በቃላችን ይዘን የተወሰኑትን እንደው በቃ ተለማምደን እነዚህ አሁን የዚህም የሞተውን ልጅ የሞቱትንም ሌሎች ሰዎችም እንትን የምንለው በዚህ ነው። በቃ ደማቸውን የምንወጣላቸው በሌላ በቂም በበቀል አይደለም። ይህን በማድረግ ወንጀለኞችን አጋልጦ በመስጠት ነውና ለሆነው ነገር በጣም አመሰግናለሁ። ወንድሞቻችን እንደዚህ የሚያገለግሉን የራይድ ሹፌሮች አገልጋዮቻችን ናቸው። ትልቅ ክፍለ ኢኮኖሚ ነው። ትልቅ የስራ እድልም ከፍቷል። System ኡም ጥሩ ነው። አንድ እርምጃ ትራንስፖርትን ወደ ዘመናዊነት ያመጣ ነገር ነበር። ስለዚህ በዚህ ነገር ላይ የሚሰነዘር ነገር የሁላችንም በኋላ እንትን ስለሚሆን በዚህ ሂደት ላይ መሆን አለበት እላለሁኝ። በጣም ማሜ ያው መቼም ሁሌም እላለሁ ነገሮችን ፈልፍለህ በእንዲህ አይነት ሁኔታ በጣም burning issue ከተማ ውስጥ በአሁኑ ሰዓት ሁሉም ሲገናኝ እችሉ ነው አሁን እያወራ ያለው ፈልፍለህ ስላመጣህና የሚገባው እንደው የሚመለከተውን አካል አብረህ ቁጭ ብለህ እያወያየህን ስለሆነ በጣም ወደን ነው የምናዳምጠው። አዋሽን ጣቢያውን ይመለከተኛል ኢትዮጵያን ባልደረቦቹን፣ ቴክኒሽያኖቹ ሁሉንም እጅግ በጣም አድርጌ አመሰግናለሁ።
Thank you ሳሚ።
መልካም ቀን።
አሜን። ላንተም thank you፣ በጣም ነው የምናመሰግነው። እሺ ሌላ አድማጭ አለ። Hello ጤና ይስጥልኝ።
Hello፣ ሰላም አለይኩም።
ዋሌኩም ሰላም።
እንዴት ነህ ማሜ? ሰላም ነው?
ደህና ደህና።
ሱልጣን ነኝ።
እሺ ምን እንስማ?
እኔም ያው ልጁ በመሞቱ ሰላዲ በመሞቱ ያው በጣም አዝኛለሁ። እንግዲህ አላህ ለእናት አባቱ ሰብር ይስጣቸው።
አሜን።
እና አንተም ለጣባው ለአንተም ምስጋና ያቀርባለሁ። ይህን የአዲስ አበባ ፖሊስ ጥብቅ በትክክል በጥብቅ መካከል መረጃ በትክክል ወስዶ መመርመር መቻል አለበት። እኔ አሁን የልጁ መጥፋቱ አይደለም የሁለት ሽማግሌ አዛውንቶች ያስተዳድራል ሲባል ባለፈው ልጁ ደውሎ ሲናገር ሁለት ሽማግሌዎች ያስተዳድራል፣ የቤት ሰው ኃላፊነት አለበት ነው። እንግዲህ መኪናውም ይዛ ሰው በይዳን አመጣው ተባለ። በእንደዚህ ያለ ይሄ አሁን ውስጥ አዋቂ ነው አደረሰበት ብዬ ነው እኔ ጥቃቱን አደረሰበት አውቀው ውስጥ ምስል የሚያውቅ ሰው ነው አደረሰው ብዬ ነው የሚያምነው። ስለዚህ የአዲስ አበባ ፖሊስ ምን ይሰራል? እስኪ ቆሙ ብሎ ምርመራ አካሂዶ ከጎረቤት ማን እንደነሱ ጠላት ማን እንደሆነ ጎረቤቶች እናት አባቶች ምናልባት የተቀያየሙ ሰዎች ካለ ምርመራ በደንብ ማካሄድ አለበት።
ጥሩ ሀሳብን አከብራለሁ።
እሺ
አመሰግናለሁ። ሹክረን። እሺ ሌላ አድማጭ አለ። Hello ጤና ይስጥልኝ።
Hello፣ ጤና ይስጥልኝ ማሜ።
እንደምን አለሽ?
እግዚአብሔር ይመስገን።
ምን እንስማ?
አዎ ባነሳችሁት ሀሳብ ላይ ሳላመሰግን አላልፍም። ያገባኛል ላይ አድማጫችሁ ነኝ። ደዋይ ባልሆንም አድማጭ ነኝ እና ይሄ ነገር አሁን ባነሳችሁት ላይ ባለፈው ነው ራሴ በዓይኔ ያየሁት ነገር አለ።
እሺ
ፖሊስ ልብስ ለብሰው ወደ ቀበና አካባቢ ነው እና የፖሊስ ልብስ ለብሰው አንደኛው እንትን ይቺ እንትን የምትመስለው ቪትስ፣ አንደኛው ቪትስ ነው የያዘው፣ ሌሎቹ ደግሞ ይሄ እንትን የሚመስለው አለ አይደለች ጠፋብኝ መኪና።
እሺ፣ ችግር የለም።
ሶስት ናቸው ከሹፌሩ ጋር አራት ናቸው። ያዙት ልጁን ሰፈር ላይ ማለት ነው። እና ያዙት፣ ደበደቡት። እኛ ደግሞ ፖሊሶች ናቸው የመሰለን፣ የህግ ሰውን የመሰለን። ከዛ በቃ ተደብድበው ያኛው ደግሞ ይላል የቤት መኪና የያዘው ማለት ነው። አድኑ ሌባ አይደለሁም እያለ ማለት ነው። ከዛ ህዝቡ ተሰበሰበ፣ እኛም በሰዓቱ እዛ ተሰበሰብን። ሌባ ከሆነ በቃ ለህግ ስጠው ብለን ሁላችንም ወጣን ማለት ነው፣ የሰፈሩ ሰው በሙሉ። እና በዚህ አጋጣሚ በቃ ሰው ሲጯጯ እሱን ለማዳን ሲሉ በኋላ ከኋላ ደግሞ የእነሱ መኪና ተሸፍኗል በጥቁር ፌስታል ታርገው ማለት ነው። በኋላ ሰው ነቃ፣ የተወሰነ ሰው ነቃ፣ ከኋላ ያለው ሰው ነቃ። ከዛ እንትን ሊሉት አልቻሉም። አንደኛው ከላይ ያለውን ልብስ አውልቆ ሮጦ ሲያመልጥ፣ ሌላኛው ደግሞ ያኛው ሲሮጥ ይኸኛውም ተነስቶ ሮጦ እንትን ስል እንትኑ ሹፌሩ ቀረ ማለት ነው። በቃ ህዝቡ ተሰበሰበ። በዛ መሀል ልጁን እንደምንም ብለን አዳን ነው እና መጨረሻው ታወቀ። በኋላ ፖሊስ ይምጣ ተባለ። ፖሊስ መጣ። ፖሊሱም በቃ ማለት ታወቀ፣ ሌባ ነበሩ ፖሊሶቹም
የፖሊስ ልብስ ለብሰው ሊዘርፉት ነበር ልጁን።
አዎ፣ እቺ እንደውም እንትን መኪናዋ ራሱ እቺ እንትን ነው የምትመስለው። ይሄ
አይ ችግር የለም፣ ሀሳቡን ካጋራሽን። የት ቀበና አካባቢ ነው?
አዎ ቀበና አካባቢ ነው። 12 ሰዓት አካባቢ ነው፣ ወደ ማታ ላይ ማለት ነው። 12 ሰዓት አካባቢ ነው። ብቻ የሰፈሩ ሰው በዛም በዚህም ብሎ ብቻ አንደኛው ተያዘ። ግን ያወለቀው አመለጠ። ያኛው ደግሞ ሳያወልቅ እየሮጠው ደግሞ ተያዘ። ሾፌሩም ተያዘ። ፖሊስ ተጠራ። ከስንት ሰዓት በኋላ ነው ፖሊሶቹ ራሱ እየደረሱት። ከስንት ሰዓት በኋላ ከ2 ሰዓት በላይ ነው እንትን ያሉት። እና እንደዚህ አይነትም ዝርፊያ ያለ በሰፈር ውስጥ።
በጣም ነው የማመሰግነው ለሀሳብሽ፣ ክብረት ይስጥልኝ።
በጣም በቃ አድናቂ ነኝ።
በጣም
እንደወይ ስላልሆንኩኝ
በጣም ነው የማመሰግነው።
ማብራሪያ መስጠት አልችልም።
እሺ፣ በጣም አመሰግናለሁ። የተባረከ ቀን ላንቺ። አለ አድማጭ። Hello።
Hello ማሚ።
አቤት።
ሰላም ነህ?
እንደምን አለ?
አለን፣ ሰላም ናቸው።
ሁሉ ሰላም። ምን እንስማ?
እንግዲህ በመጀመሪያ በጣም ፈጣሪ እድሜ ጤና ይስጥህ፣ ብዙ ድምፅ ሆነህ መብት የሰውን መብት እየጠየቅ የኢትዮጵያ ሕዝብን እንባ እያበስ ነው።
አሜን።
ተናግረህ ብቻ በሚዲያ ተናግረህ አይደለም አንተ የምትተው፣ ከመጨረሻው ታግለህ እልባት እየሰጠው ነው። ፈጣሪ እንዲሆን አንተን ይጠብቅልን።
አሜን።
በመቀጠል አሁን ሌባ ካልጠፋ መቼም የሰው ልጅ ወጥቶ አይገባም። በጣም አሁን ከቀን ቀን ስንት ህዝብ ነው በአዲስ አበባ ከተማ ብቻ እንኳ እያለቀሰ የሚገባው። ለምን ሌቦችን ያውቋቸዋል። በእርግጠኝነት አሁን ይህ አቅም ቢኖረኝ መቶ መቶ ሌባ በቀን ይዛለሁ። አንዳንድ ትራንስፖርት ስህተት ባለበት ሰዓት እንኳ ምን አይነት እንደማ እኔ ነኝ የማውቀው። ግን የዛን ሰዓት ለመጠየቅ መብት ስለሌለኝ እንጂ ሌቦች እንዴት እንደሆኑ አሁን ፖሊሶቹ ሲቪል ልብስ ለብሰው ቢከታተሉ ያጠፉታል። እና ግን ትስስሩ አንድ ነው። ለምሳሌ አሁን አንድ ሰው ታስሮ ወጥቶ እና ማረሚያ እንትን ጣቢያ ላይ አንድ ሲጋራ 100 ብር ይሸጣል አለ እና በእንዴት ባለ ገብቶ አልኩት እዛው አባል የሆነ ፖሊስ አባል የሆነ ነው የሚያስገባ የሚያሸጣል። ጫትም አላለ ስልክም አላለ። አንድ ደቂቃ ወርደህ 100 ብር 300 ብር የምትከፍልበት እና ግን ትስስሩ አንድ ነው። እነዚህ ወንድሞቻችን ሹፌሮች ደግሞ እንዲያው አሰራራቸው እንዲያው ከዚህ የተሻለ ቢያዘምኑ፣ ለምሳሌ እንትን መኪና ሲጠፋ የኢትዮ ቴሌኮም ጋር ትስስር ቢፈጠር ያ ሰሌዳ በአጭር text እንዲደርስ ምናምን የተለያየ መፍትሄ ነገር ቢፈለግ እንጂ በጣም አሳሳቢ ነው። እና እንዲሁ ሌባ የሚጠፋበትን ህብረተሰቡም የሆነ ነገር ሲያይ እንዲያው ትግል ቢያደርግ። እኔ አሁን አንድ ጊዜ የሆነ forged ብር ጠቁሜ አስይዤ መጀመሪያ ላይ አንተ ነገ እኮ ይጎዱሃል ለምን እንደዚህ ያደረክ ምናምን አለ። በቃ የፈለገ ይምጣብኝ ብዬ ከዛ ጣቢያ ላይ ደረሰና መጨረሻ ምን እንዳደረጉት በቃ ቀልጦ ቀረ። ያን እጅ ተፈንጅ ነው የተያዘ በጥቆማ ሰጥቼ ማለት ነው። እና ህጉ ላይ ክፍተት አለው። በቃ የሌባ ክፍተት በቃ በጣም እንዲያው ጠንከር ቢል የሚል ነው። ሰዓት አለ ግደል። አመሰግናለሁ።
በጣም ነው የማመሰግነው። እሺ ሌላ አድማጭ አለ።
Hello።
ሰላም።
ዴቭ፣ እንደምን አለ?
እግዚአብሔር ይመስገን።
አንድ ነገር ትነግረኛለህ ብዬ እየጠበቅኩ ነበር።
የባለፈው
እናታችን መጡ፣ አገኘሃቸው?
አዎ፣ በማግስቱ እኮ አገኘኋቸውና ቤታቸው ከተማ ነው ስለማይችሉ እዛ ያሉበት ወደ ነበር የነበሩና የደወልኩት
ድምፅህ ይቆራረጣል ድብዬ። Hello።
አሁን መስኮቱ ስላለ ነው።
እሺ፣ አሁን ይሰማል።
ይሰማል?
አሁን ይሰማል። አዎ፣ አገኘህ?
አዎ፣ እና የደወልኩበት ስልክ የክፍለ ሀገር የልጃቸው ስልክ ነበረ እና እሷ ወደ አዲስ አበባ ያለውን ስልክ ሰጠችኝ። በዛ ስልክ አማካኝነት አድራሻቸውን አጠያይቄ ገርጂ ሄጄ አገኘኋቸው። ሴትዮዋም በዛው ሰጧቸው ላለው።
ዮኒ፣ ይሄ ልጅ ዴቭ አሽከርካሪ ነው። አዎ፣ እና ባለፈው አንድ እናት ያው ዝናብ ስለነበረ ሊፍት ይሰጣቸዋል። ከዛ ሲወርዱ ዳጎስ ያለ ብር ጥለው ወረዱ መኪናው ላይ እና ደወለኛ ጋር እንደዚህ እንደዚህ ተባሉ፣ እንደዚህ ሊፍት የሰጧቸው እናት ብር ጥለው ወርደዋል፣ ባካችሁ ኑና ውሰዱ በልልኝ አለ። እንደዚህም አይነት ደግሞ የተባረኩ አሽከርካሪዎች አሉ እና በጣም በዚህ አጋጣሚ ምስጋናዬ ከፍ ያለ ነው። አንተን መሰል ሰዎች እንዲያበዛልን ደግሞ እንለምናለን። ለማንኛውም እናታችንም ምን feel አረጉ ግን እናታችን ስታገኛቸው?
በጣም ደህና። አዎ፣ ምናሉ ምን እንደዚህ አይነት ሰውም አለ ወይ? ያው መድኃኒዓለም በጣም በርካታ ነው እንትን ነው የሰጠኝና ምስጋናና ምርቃት ሰውኝ በቃ እና በዚህ ጊዜም እንደዚህ አይነት ሰው አለ ወይ ምናምን ብለው እንደውም የሆነ የነዳጅ ምናምን ብለው እንትን አሉኝ እና ኧረ በፍጹም ለእኔ ምስጋና ይበቃ ምናምን ብዬ በቃ እሳቸውን አመስግኜ በጣም ይቅርታ ምናምን ብዬ በዛው ተለያየን እላለሁ።
ምርቃት በጣም አመሰግናለሁ። ምን እንስማ ዛሬ?
እሺ፣ አይ አሁን ሰው እንደው ህይወታቸው የስራ ወዳድ ወጣቶች
ዛሬ ድምፅ እያስቸገረን ነው። እሺ፣ ምናልባት መልሰህ ከደወልክ እናገኘሃለን ደግመን። እሺ። እንደዚህ ያሉ ደግሞ ምርጥ አሁን በጥሪ አይደለም የሚሄደው፣ አጋጣሚ ነው። ዝናብ ስለሆነ እናት ስለሆኑ ነው pick ያደረጋቸው ወደ መገናኛ አካባቢ። እውነት በጣም
ነገር በዚህ ዙሪያ በጣም ብዙ የሚመሰገኑ አሽከርካሪዎች አሉ።
ንብረት የሚመልሱ።
ንብረት የሚመልሱ በብዛት መኪኖቻችን ላይ የምናገኘው እኛ ስልክ ነው። ስልኮች በጣም ይረሳሉ። አብሶ ከኋላ የሚቀመጡ ሰዎች ወይ ያኛው የወረደው ሰውዬ በዚህ በስራም ዘርፍ ያገኘው ይሁን ከመንገድ ላይ አግኝተህ የጫንከው ሰውዬ ስልክ ሲጠራ ካልሰማኸው በስተቀር ሌላ አግኝተው የጫንከው ሰውዬ ንብረቱን ይዞ ሊሄድ ይችላል። እና ብዙ ጊዜ የእኛ ልጆች እንደዚህ አይነት ስልክ ያገኛሉ። ያው ከሰዎቹ ጋር ተገናኝተው የመመለስ ነገር በጣም በሰፊው አለ። ምንድነው ሰው ራሱን ነው የሚያስበው መጀመሪያ። ይሄ አሁን በሜትር ትራንስፖርት አገልግሎት ያለው ነገ እኔስ ብሆን የሚለውን አሉ። በዛው ልክ ሌቦችም እንዳሉ ሆኖ ማለት ነው። እና ብዙ ጊዜ የሚገረሙበት አሁን እንደሳቸው እኔ የገረመኝ ነገር ስላለ ነው። እንደ ጓደኛችን ከ70,000 ብር ያላነሰ የሚያወጣ ስልክ በጣም ብዙ document ያለው አግኝቶ ለሰውየው በመከራ በቃ አገኘው። ስልኩ off ነው ምናምን በምን ያገኘው አብርቶ እንደምንም ቻርጅ አድርጎ ተደወለ፣ ተገናኝ። በጭራሽ አላመንም። በቃ ሰውየው በጣም በቃ shock ነው ያደረገው። ላበላብ ሆኗል፣ ደንግጧል በጣም። እና ሲያገኘው በቃ ማለት እኔ ድሮ ለእነዚህ ለሜትር ትራንስፖርት አገልግሎት ሰጪዎች የነበረኝ አስተሳሰብ ሌላ ነበር አለ። ማለት እንዴት ሰው በህጋዊ መንገድም እንዲህ ይዘርፋል ብዬ የምሟገት ሰው ነበርኩ አለ። እና አሁን በጣም በቃ አፌን በላሁት አለ ያወራሁበት ነገር ምናምን ብሎ አንድ በጣም ስቅስቅ ብሎ ያመሰገነን ሰው ገንዘብን ካልሰጠው ያለ አለ። ያው አንተ በመልካምነት የምታደርገው ነገር ገንዘብ አያስፈልገው። ምክንያቱም አንድ ነገር አንተ ለዛ ሰው ሄደህ እዛ ቦታ ላይ የምትሰጠው አንደኛ ከፈጣሪ ያገኘዋለሁ ብለህ፣ ሁለተኛ ሃይማኖታችን ይሄ ሁላችንም ሃይማኖት ስለማይፈቅድ ነው የሰው ንብረት። ከዛም ባለፈ ያ ሰው አንተ ዛሬ ስልክ ሲጠፋ ምን ያህል document አብሮ እንደሚጠፋ ሁላችንም እናውቃለን። Document ኡን ወደ ጉግል ምናምን ልናደርገው እንችላለን። ፎቶዎቻችን እንኳን የትዝታ ብለን የምንይዛቸው ስራዎቻችን፣ ብዙ ነገሮቻችን ይጠፋሉና ከዛ አንጻር ነው ይህን ወንድማችንን ሳላመሰግነው ሳላከብረው ማለፍ ስለማልፈልግ ነው። ግን ብዙ አሽከርካሪዎች እንደዚህ ያደርጋሉ።
ጥሩ። የተከበራችሁ አድማጮቻችን እያደመጣችሁ ያላችሁት ይመለከተኛል ኢትዮጵያ ነው። ስለሚመለከተን የኢትዮጵያ ጉዳይ እየተነጋገርን ነው። መዲናችን አዲስ አበባ ላይ በጣም በርካታ የሜትር ታክሲ አሽከርካሪዎች ባካችሁ መንግስት ሆይ ድረስልን፣ ደህንነታችን ይጠበቅ፣ የደህንነት ዋስትና እንዲሰጠን እንፈልጋለን የሚል ጥሪ እያስተላለፉ ነው። በዚህ ዘርፍ ላይ የተሰማሩ የትራንስፖርት ሚኒስቴር፣ ሰላምና ጸጥታ ደህንነት ቢሮ፣ ሜትር ታክሲ ላይ የተሰማራችሁ ተቋማቶች ለዚህ ጉዳይ እልባት እንደምትሰጡ ተስፋ አደርጋለሁ። በቅርብ ጊዜም እናንተኑ እዚህ ስቱዲዮ ጋብዘን ደግሞ ጉዳዩ እልባት እስኪያገኝ ድረስ አንድ ጊዜ አንስተን፣ በነገራችን ላይ ይሄ ጉዳይ እልባት ካላገኘ አንተውም። አንድ ጊዜ አንስተን ለአየር ሰዓት ፍጆታ ብቻ ብለን የምናወራው ጉዳይ አይደለም። ሞት መብቃት አለበት። በተለይ በዚህ ዘርፍ ላይ የተሰማሩ ወጣቶች ነገ ህልም ያላቸው፣ ቤተሰባቸውን የሚጦሩ፣ የልጆች አባት የሆኑ፣ ብዙ ኃላፊነት ያለባቸው፣ ይሄ ዘርፍ ያዋጣኛል፣ እሰራለሁ፣ ወገኖቼን አገለግላለሁ ብለው የገቡ ሰዎች ቀንም ማታም የሚሰሩ፣ እኛ ሀገር ሁልጊዜ የማነሳው ነገር አለ። በስንፍና የተካነ የስራ ባህል ባለበት ሁኔታ ሌሊት ላይ የሚሰሩ ሰዎችን appreciate ማድረግ ያስፈልጋል፣ ማመስገን ያስፈልጋል። ቀናቸውን፣ ምሽታቸውን፣ ህይወታቸውን ለመቀየር የሚጥሩ ሰዎችን ማገዝ መደገፍ ያስፈልጋል። ሁሉም ሰው አይን ሊሆን ይገባል። ሁሉም ሰው ጆሮ ሊሆን ይገባል። ሁሉም ሰው አንደበት ሊሆን ይገባል። ቅድም የተነሳ ሀሳብ አለ። የበዓል ቀን ሲመጣ ቴሌ SMS ይልክልናል፣ እንኳን አደረሳችሁ ምናምን ምናምን። ታርጋ ሲጠፋ ለምን እንደዚህ አይነት system አይፈጠርም? የጠፉ ታርጋዎች ለምሳሌ እኔ ጋር አሁን blink ቢያደርግ ወይም text ቢላክ የጠፋው ታርጋ immediate ታውቆ immediate ቢለቀቅ simultaneously ለሁሉም ሰዎች የጠፋን ታርጋ ለማየት የሚያስችል እድል ይኖረናል ብዬ አስባለሁ። ከቴክኖሎጂ አንጻር ከቴሌ ጋር መሰራት የሚቻልበት እድል ካለ፣ ከዛ በተጨማሪ መንግስት በአመት ከ450 ሚሊዮን ብር በላይ ገቢ ያገኝበታል በዚህ ዘርፍ ብቻ። መንግስት ብቻ ነው እያልኩ ያለሁት፣ በዚህ በሜትር ታክሲ ላይ የተሰማሩ ተቋማትን አይደለም። መንግስት በግብር ብቻ ከ450 ሚሊዮን ብር በላይ ገቢ ያገኝበታል በዚህ ዘርፍ ላይ እና ለዘርፉ የተሰጠው ትኩረት እጅግ በጣም አነስተኛ እንደሆነ ያሳያል። በዚህ ዘርፍ ደግሞ የተሽከርካሪ ተጠቃሚዎችም አሽከርካሪዎችም የተሽከርካሪ ባለንብረቶችም ጭምር ለአሽከርካሪው ደህንነት ለተሽከርካሪውም ደህንነት የበኩላችሁን አስተዋጽኦ እንደምታበረክቱ ተስፋ አደርጋለሁ። አዳዲስ ሀሳቦች፣ innovative የሆኑ ወጣቶች አሁን ላይ ያሉ፣ በጣም copy paste ማድረግ በጣም ቀላል ነው እኛ ሀገር ላይ፣ በተለይ እንደዚህ ያሉ የቴክኖሎጂ system ኦችን ከሌላው ዓለም copy paste የምናደርግበት እድል። ትላንት ማታ ከአንተ ጋር ካወራን በኋላ ራይድ ላይ የ group አለ ከ22 ምናምን ሺህ በላይ member ኦች ያሉበት subscribe የተደረገና እሱ ላይ ገብቼ እያየው ነበርና ደህንነቱ ላይ ለመስራት በጣም ፍላጎት እንዳላቸውና አዲስ app እያበለጸጉ እንደሆነ ይገልጻሉ። ግን እኔ ምን እላለሁ፣ አንተ app እስክታበለጽግ ጊዜ ድረስ አንድም ሰው መሞት የለበትም፣ አንድም ንብረት መዘረፍ የለበትም። አድማጭ አለን? እሺ አድማጭ እናስገባ። ሄሎ።
ሄሎ ማሚ።
አቤት፣ እንደምን አለ?
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እንዴት ናችሁ? በጣም መጀመሪያ አድናቆቴን ልገልጽላችሁ እወዳለሁኝ።
ሹክረን።
አንድ በፖሊስ ዙሪያ ካወራን አዲስ አበባ ውስጥ ማለት ፖሊስ አለ ወይ የለም ወይ የአዲስ አበባ ነዋሪ ያውቀዋል። ትንሽ ከርዕሳችሁ ውጪ ሊወጣ ነው መሰለኝ። የዛሬ አመት አካባቢ በጣም አዲስ አበባ ውድ የተባለ መኪና ተሰረቅን። ተሰርቆ በአንድ አመት ልፋት ተገኘ። አሁን የ2 ወር ምናምን አካባቢ እዛ ፖሊሶች እዚህ እዛ እንደውም ፖሊሶች ክትትል ሁላ ሰልችተው ምንድን ነው ብለን ጠየቅናቸው። ኮማንደሩ ለሀብታም መኪና ትጨነቃላችሁ ወይ? ስንት ጉዳይ የሚያሳስብ ነገር አለ አለን አሉን። ከዛ ገብተን አናገርነው። ምንድን ነው ምናምን ስንል በቃ ይጀምራሉ ተባለ። በጣም ብዙ ቦታ ተሸጠ መኪናው በአንድ አመት ውስጥ ማለት ነው። ከዛ ግራ ሲገባን በቃ ክትትል ያለ ክትትሎች ምናምን ምናምን በቃ በርቱልን ምናምን እያልን አስጀመርነው። የተለያየ ያረገጥንበት አዲስ አበባ ከተማ ላይ የለም መኪናው ፍለጋ ማለት ነው።
Final የት አገኛችሁት ግን? የት አገኛችሁት? ተገኘ መኪናው?
ተገኘ። ወደ ወሊሶ ምናምን ከተማ በዛ በአንድ አመት ውስጥ አራት ሰዎች ምናምን ተሻሽጠውታል፣ ገዝተውታል። እንደሱ ተገኝቶ ምንድን ነው ዋና ይሄ ተመሳጥረው የወሰዱት ጥበቃ ነው። ሌሎችን ሰዎች ጠርቶ ነው የወሰደው። ሌሊት ወደ 7 ሰዓት ምናምን አካባቢ ተወሰደ መኪናው። ሌቦቹ ተያዙ። በስንት መከራ እነዚህ ገዢዎቹ ያ እየተፈራረቁ ስለሆነ የገዙት ጠፉ፣ ሌቦቹ ማለት ነው። በስንት መከራ እነሱም ተገኙ፣ መኪናው ተያዘ።
ሌቦቹ ወደ 10 አመት ምናምን ተፈረደባቸው፣ መኪናው ሳይገኝ በፊት ማለት ነው። ከዛ ዋና ገዢዎቹ ተያዙ። ገዢዎቹ ተይዘው እንጠብቃለን። ዋና የገዙት በዋስ ተለቀቁ፣ በ100,000 ብር፣ በ50,000 ብር ምናምን። መኪናው የት ነው ያለው? አሁንም ፖሊስ ጣቢያ ነው ያለው መኪናው። መኪናው የተሰረቅን እኛ መኪናው ሳይመለስልን አሁን ባለፈ ቀጠሮ ነበረን ፍርድ ቤት፣ እነሱን በዋስ ተለቀው እኛ እየተንከራተትን ነው። ምንድን ነው ሲባል መኪናው መልሱ ለድርጅቱ ሲባል መኪናው ከመለስንላችሁ እናንተ መታችሁ መመስከር አትችሉም አሉን ፖሊሶች። እኛ
ኤግዚቢት ተይዟል ነው አሁን? ኤግዚቢት ተይዟል ነው መኪናው?
መኪናው ተገኝቷል።
ግን ሰዎቹ ተፈርዶባቸዋል።
መኪና ነው። ምን አልከኝ?
ሰዎቹ ተፈርዶባቸዋል።
ሌቦቹን ተፈርዶባቸዋል። ገዢዎቹን ዋና ገዢ የተባሉት ያው የሌባ ተቀባይ ማለት ነው።
እሺ እንደዚህ አድርግልኝ። ምናልባት አሁን ከርዕሳችን እንዳናወጣ ይሄ ጉዳይ ጥሩ ጥሩ ሰው ጉዳይ ነው። ለአብሬሽ ስልክን አስቀምጥልኝ፣ ከስቱዲዮ ስወጣ እደውልልሃለሁ።
ማሚ አመሰግናለሁ።
شكرا። እሺ አብሬሽ ስልክ ተቀበል። መዲናችን አዲስ አበባ ላይ የሚሰሩ ወንጀሎች ከጊዜ ወደ ጊዜ ቅርጻቸውን እየቀየሩ፣ የፖሊስ አባሉም ተባባሪ እየሆነ፣ የደህንነት መዋቅሩም ተባባሪ እየሆነ ይሄ የሌባ ስርዓት መች እንደሚያበቃ ፈጣሪ ነው የሚያውቀው። ግን ለሁሉም መታገል ያስፈልጋል። የእውነቴን ነው ምላችሁ። እያንዳንዱ ሰው የው መብት ቁጭ ብለህ የምታመጣው አይደለም፣ ታግለህ ነው የምታመጣው። መብት የሚሰጥ አይደለም። እያንዳንዱ ሰው በዚህ ዘርፍ ላይ የተሰማራ ሰንሰለቱ ቀላል የሚባል ሰንሰለት እንዳይመስላችሁ ያለው ጉዳዩ አንተ ቤት እስኪመጣ ድረስ አትጠብቅ። እያንዳንዱ ሰው ለመብቱ መታገል መቻል አለበት። የፖሊስ አባል ብለን ስንል ሁሉም የፖሊስ አባል፣ ሁሉም የደህንነት መዋቅር ሌባ ነው እያልኩ አይደል። ዘርፉን abuse የሚያደርጉ ቅድም አንስተናል እኮ አሽከርካሪዎች ሁሉ ሌቦች አይደሉም፣ ግን ሌቦች አሽከርካሪዎች አሉ። ጥሩ የሚሰሩ ደግሞ አሽከርካሪዎች አሉ። ስለዚህ በሁሉም ዘርፍ ላይ በጣም የተጠናከረ የተደራጀ የሌባ መንፈስ እዚህ ሀገር ላይ አለ። ቅድም እየነገራችሁ ነበር እኮ ጆ፣ ቁጭ ብለው ከሌሊቱ 5 ሰዓት የሰው መኪና ይዘው የሚዝናና ሌባ it's fun እኮ በጣም ማሽላ እያረረ ነው የሚስቀው። አድማጭ አለን። እሺ hello።
ሰላም ማሜ፣ በጣም ይቅርታ ለድምፅ።
ችግር የለም። እሺ ተመልሰሃል።
እሺ ከጀመርኩበት ልቀጥል።
እሺ ቀጥል ዴቭ።
እሺ ምን አለ መሰለህ፣ አሁንም ቢሆን እነዚህ የቴክኖሎጂ አቅራቢዎች ቢያንስ ከዚህ የተራቀቀ እንደው ቴክኖሎጂ መጠቀም እንዳለባቸው ይሰማኛል። ምክንያቱም እነዚህ ሰዎች ደንበኞቻቸው ናቸው እና የህይወት ማለፍ የመቁሰል በጣም ብዙ በርካታ እንትኖች እየተፈጸመባቸው ነው እና እነዚህን protect ከማድረግ አኳያ ትልቅ ስራ ይጠበቅባቸዋል ብዬ ነው የማስበው። ሌላው ደግሞ ባለድርሻ አካላት ፖሊስን በተመለከተ ከ2 ወር በፊት አንድ ነገር ብዬክ ነበር ማሜ ካስታወስ፣ እነዚህ መኪኖች የሚሰረቁ መኪኖች አብዛኛው መዳረሻቸው ገራጅ ወይም ደግሞ ሌላ ቦታ ላይ ነው እና
አዋሳ ነው መዳረሻቸው። እሺ አዋሳ ነው መዳረሻቸው። እሺ
አዎ መዳረሻቸው ላይ አካባቢ ላይ በጣም ትልቅ ጥናት ተደርጎ በተለይ ባለ ገራዥ ባለ ንብረቶች ላይ አንድ መኪና የቅርጽ ወይ የለውጥ የቀለም ቅብ ሲቀባ ከሚገባው ባለቤት ወይም ደግሞ ከጸጥታ ኃይል ማረጋገጫ ማምጣት እንዳለበት ይታወቃል። ምክንያቱም ይሄ መኪና የማን ነው፣ ባለቤቱ ማን ነው ብሎ ሊብሬ የሚሆነው ሌላ ነገር እንዲያመጣ ይገደዳል። ሕገ ደንቡ ላይም ሰፍሯል እና ይህንን ከማረጋገጥ ወይም ደግሞ ይህን ግንዛቤ ከመፍጠር አኳያ መንግስት ላይ ወይም ፖሊስ ላይ ትልቅ ስራ ሊሰራ ይገባል ብዬ ነው የማስበው እና እዚህ ላይ ትልቅ ስራ ይሰራ ብዬ አስባለሁ። እንደው እግዚአብሔር አምላክ ይጠብቃቸው ነው የምለው። ማሜ በጣም ለተሰጠኝ እድል አመሰግናለሁ።
በጣም ነው የማመሰግነው።
አመሰግናለሁ።
እሺ ሌላ color መቀየር ስለማይቻል አንድ መረጃ ወጥቶ ነበር። በነገራችን ላይ ነጭ ቀለም ነው የሚቀቧቸው የተሰረቁ መኪኖችን።
ነጭ እሱም ብቻ ሳይሆን ነጭ ቀለም የማይቀባበት ነገርም ተፈጥሯል።
አሁን ደግሞ እንደዛ መጣ።
አንድ የሆነ መኪና እያየሁ color ኡ ቀይ ነው፣ sticker ግን በነጭ ተለጥፏል።
እሺ
በጭራሽ አትለየውም። መኪናውን ብታየው በቃ ቀለም ነው የሚመስለው፣ sticker ነው።
ከቀለም sticker ነው ግን የተለጠፈ
የሆነ ቦታ happen ያደረገ ነገር ነበረ። ክትትሎችም የገላን ፖሊሶች ምናምን ተከታትለውት አንድ የሆነ መረጃ ላይ አይቼ በጣም ገርሞኛል። የሆነ ቦታ ላይ ላጥ ሲያደርጉት sticker ነው፣ ለዛውም ቀለሙን የማይልጥ sticker።
Amazing።
እና ሙሉ በሙሉ ቀይረውታል መኪናውን እና ከቀለም ስራ ወጥተዋል ልልህ ነው።
Sticker በቃ የሆነች አዳራሽ ውስጥ ገብተህ Sticker ኡን ጨርሰህ መውጣት ትችላለህ።
በቃ sticker ደግሞ አስባት እዚሁ ከተማ ላይ ገብተህ መለጠፍ ትችላለህ።
ያው ቀለም ሲባል body ትደበድባለህ፣ አሊያም ላዩ ላይ ምናምን ብዙ process አለ።
ብዙ ነገር አለ።
ይሄ ግን ፕላስተር ነው፣ ቅርጹን ጠብቀህ የምታስይዘውና ከዚህ አሁን ቀለም ከመቀየር በሚለው ወደ sticker ቀይረውታል። ያን ስለቀየሩት ወደዚህ ስለመጡ ያንንም ብዙ ሰዎች መኪናቸው የመሰላቸውን ነገር ሄደው እንደ ጫረ ነገር ቢያደርጓት እና ያንንም ምልክት ቢጠቀሙ።
እንደ ምልክት። እሺ፣ ጥንቃቄው ላይ እናወራለን። አድማጭ አለን። ሀሎ።
Hello፣ ጤና ይስጥልኝ። እንደምን አረፈዳችሁ ማሜ?
እንደምን አረህ መምህር እንዳልክ?
እግዚአብሔር ይመስገን፣ ክብሩ ይስፋ። መምህር እንዳልክ ጌትነት ከሰሜን ጎንደር የፕሮግራም ቤተኛ ነኝ ወንድሜ። ስለምታበረክተው ስለምትሰጠው ማህበራዊ ግልጋሎት ለጣቢያው ለፕሮግራሙም ለአንተም ለእንግዳ ሮቴ ላቅ ያለ ነው። እንግዲህ ይሄ ጉዳይ በእርግጥ ዛሬ የተጀመረ አይደለም፣ ግን ቆየት ያለ እየባሰ የመጣ እልባት ያልተሰጠው ጉዳይ ነው። በከተማዋ ያለው ኢኮኖሚያዊ መቀዛቀዝ፣ ከገጠር ወደ ከተማ የሚደረገው ፍልሰት፣ ስራ አጥነት ይህን ተከትሎ ወደ ሱስ እንዲሰማራ አድርጎታል አብዛኛውን ወጣት ማለት በሚቻልበት አኳኋን። ታዲያ ይህ አስከፊ ከዚህ ችግር ውስጥ ለመውጣት ብርሃን የሚያሰፋ ተስፋ ለመኖሩ ህብረተሰቡ ተስፋ መቁረጥ ውስጥ እንዲገባ አድርጎታል። ይሄ ተስፋ መቁረጥ ነው በጥቂት ግለሰቦች ልቦና ውስጥ ገብቶ እንዲህ አይነት በህዝብ ህልውና በሀገር ህልውና ላይ አስከፊ ችግርም እየተከሰተ ያለው። እሱ ብቻ አይደለም። በህብረተሰቡ ውስጥ የሚገኙ ወንጀል ፈጻሚዎች እንዲሁም ሌሎች የፖለቲካ ትርፍ ወንጀል የሚፈጽሙ አካላቶች አንድም ማህበረሰቡ አጋልጦ የመስጠት መሰረታዊ ችግር አለ ብዬ አስባለሁ። ምክንያቱም እነዚህ ወንጀለኞች በጠራራ ፀሐይ ላይ እንደዛ አይነት አስከፊ ወንጀል ሲፈጽሙ ከሰማይ አልወረዱም፣ ከመሬት አልበቀሉም። የችግሩ ሰለባ ማህበረሰቡ ነው። እንዴት ደግሞ ቢያንስ እንኳን የችግሩን ምንጭ አውቆ ህግ ጋር መተባበር ያቅተዋል? ሌላው የዝሆን ጆሮ ይስጠኝ ያለው ህጉ ይመስለኛል። አንዳንድ ጊዜ ወረቀት ላይ እና ግድግዳ ላይ የምናስቀራቸው ህጎች ሌላውን ሰው ብቻ አይደለም፣ ነገ ይህን ምህዳር ውስጥ በእጁ ያስገባ አካል ዋጋ ሊያስከፍለው ይችላል ብዬ አስባለሁ። ከባድ ነው የሚሆነው አይቶ እንዳላዩ ማለፍ። የማህበረሰብ ትልቁ እኮ የማህበረሰብ ሀብት እኮ ሰላምና ደህንነት ነው። ሰው በተሰማራበት የሙያ መስክ ወጥቶ በሰላም ገብቶ ሰርቶ በዚህ ኑሮ ውድነት ራሱና ቤተሰቡን ካላስተዳደረ ያውም በገዛ ሀገር ውስጥ እንዴ ሌሎች ሀገራቶች ላይ እኮ ህግና መብት እንዴት እንደሚከበር በሰው ላይ እያየን ነው። እንደነዚህ አይነት ነገሮች ስር እየሰደዱ መጥተዋል። አሁንም ደግሞ ከእጃችን ሳይወጡ ቢቻል የተቀናጀ ስራ ያስፈልጋል ብዬ አምናለሁ። ቀድሞ እኮ መኪኖች ተሰረቁ፣ ተወሰዱ ይባላል። ተሽከርካሪዎች ባሻቻ ቦታ ላይ ተወስደው የመኪና አካላቶች በሙሉ ተሰረቁ ሲባልም እንሰማለን። ከዛ ጋርም ተያይዞ አሁን አሽከርካሪዎችም ድብዛቸው እየጠፋ መጣ። ውድ የሆነ የሰው ልጅ በጠራራ ፀሐይም እስከ መገደል ደረጃ ተደረሰ። እንደዚህ በላይ አስከፊ ችግር ከየት ሊመጣ ነው? ስለዚህ አሁንም ቢሆን ቢያንስ የትራንስፖርት ማህበራት የሚያደርጉት ጥረት እንዳለ፣ ቴክኖሎጂውን ተጠቅመው ከችግሩ ለመውጣት የራሳቸው መፍጨርጨር እንዳለ፣ ግን ዋነኛው ልናግዛቸው የሚገባው ህብረተሰቡ ነው። እኔ ጋር የሚፈጠረው ችግር ነገ ነገ ወዲያ ላይ እየታየኝ ችግር ሲፈጠር በአደባባይ ቢቻል ተባባሪ መሆን አያስፈልግም። ከህግ ጋር አብሮ መስራት አለብን ነው። ወንጀለኞችን አጋልጦ እነዚህ ወንጀል የሰሩ አካላቶች የት ሄደው ደቡብ አሜሪካ ሄደው ተደበቁ እንበል፣ የት ስምጥ ውስጥ ገቡ እንዴ? እዚህ ማህበረሰብ ውስጥ ጉያ እኮ ነው ያሉት፣ እዛው አዲስ አበባ ውስጥ። ታዲያ ለምንድን ነው አይነት ዝንባሌ የማይኖረን? ሰላም ወዳዶች ማንሆን፣ ወንጀል ጠሎች ማንሆን፣ ልጆቻችንን በበጎ ነገር ማናሳድግ ለምንድን ነው? ነገስ በእኔ ዋጋው ይከፈላል ብዬ ማስባለሁ። ሌላው ህግ አስከባሪው ነው እንዴ። ዛሬ ላይ እኛን ያልታደገ ህግ ለመቼ? እኔ አንዳንድ ጊዜ የህግ ሰዎችም እኮ ከዚህ ወንጀል ጋር ተባባሪ ሊሆኑ ይችላሉ፣ አይታወቁም። ስለዚህ ይህን ጉዳይ ከዛው ሊተላለፍ ስለማይችል የተቀናጀ ስራ ሊሰራ ይገባል። በተለይ እናንተ ሚዲያ አዳምጠው አስቸኳይ እልባት ካልተሰጠ እኔ ነገ ነገ ወዲያ ላይ ከፍተኛ ዋጋ የሚያስከፍለን መስሎ ነው የሚታየኝ። ክብረት ይስጥልኝ ማሜ፣ እስከ መጨረሻው ከእናንተ ጋር ነኝ።
በጣም ነው የማመሰግነው። የህግ አካላት ተባባሪ ነው የሚመስለኝ አለ መምህር እንዳልክ። ተባባሪ ነኝ የሚመስለኝ አይደለም፣ ናቸው። በደንብ መናገር ይቻላል። ይሄንን በድፍረት መናገር የሚቻለው በጣም በተደጋጋሚ ችግሮች ሲፈጠሩ፣ ለምሳሌ እናንተ ራሳችሁ እዚህ ላፍቶ አካባቢ ሙዚቃ ሰፈር አካባቢ አለ አይደል? ይሄ ቁርጥ ቤቶች ምናምን ምናምን አሁን በጣም በብዛት ይሄ ባርኔሮን አካባቢ ይዘህ እስከ ጀሞ 1 ድረስ ያለውን area ብታየው በጣም በርካታ የሌቦች መሰብሰቢያ፣ የደላሎች መሰብሰቢያ፣ የተሰረቁ መኪናዎች የሚበለቱበት፣ በፊት ሶማሌ ተራ ነበር ተበልቶ የሚሸጠው። አሁን ከነነብሱ የሚደራደሩበት አካባቢ ያ ሰፈር ነው። በጣም በከፍተኛ ሁኔታ ማለት ነው። So ይሄንን መንግስት፣ እኔ ሁሌ እላለሁ፣ መንግስት ወይንም የደህንነቱ መዋቅር ይሄንን አያውቅም አንልም፣ ያውቃል። ካወቀ ደግሞ solution ያምጣ። ለምን ሰው ይሞታል? ለምን ሀብት ይዘረፋል? እዚህ ሀገር ውስጥ አንድ መኪና ለመግዛት አንድ ሰው እድሜ ዘመኑን ሁሉ ቢሰራ፣ በሀቅ ማለት ነው፣ ካልሰረክ በስተቀር መኪና ልትገዛ አትችልም። በሀቅ አንድ ሰው ሰርቶ ካልተበደርክ በስተቀር፣ ሰርተህ ለነሱ ካልከፈልክ በስተቀር፣ look here፣ ስንት ብር ነው የምከፍለው መኪና አንተ?
600።
600 ብር ትከፍላለህ። በ18,000 ብር ማለት ነው። በወር 18,000 ብር፣ 18,000 ብር ነው በወር እየከፈልክ የምትኖረው ለመኪና ኪራይ። Imagine፣ አበዳሪ ተቋማት እንኳን የዚህን ያህል እኮ የሚሰበስቡ አይደሉም እኮ። ስለዚህ አንድ ሰው ቢያንስ መኪና ለመግዛት 40 ዓመት ይፈጅበታል ብለህ አስብ። በ60 ዓመቱ መኪና ይኖረው ይሄ ሰውዬ፣ በ60 ዓመት መኪና ቢኖረውና በ60 ዓመት የገዛትን መኪና ካፉ ላይ ብስ ብታረግ ሰንደል ሰክቶ ቢሄድ ሊገርምህ አይገባም። ጫት ተራ ብታገኘው ሊገርምህ አይገባም። ጸጉሩን ሲቋጥር ብታገኘው ሊገርምህ አይገባም። ልጆቹን ቢበትን ሊገርምህ አይገባም። የደህንነት መዋቅሩ አሁንም መጠናከር መቻል አለበት። በዚህ ደረጃ ሊነግሩን የሚችሉት ምናልባት ኮማንደር ጋር እየደወልን ነው። አብርሽ ስልካቸው ከሰራ ደውለ በቀጥታ ስልክ መስመራችን ላይ እናስገባቸዋለን። አድማጭ አለን። ሄሎ።
ሄሎ፣ ሰላም አለይኩም ማሚሻ።
ወአለይኩም ሰላም ወራህመቱላህ። እናንዬ እንዴት ነሽ?
ወላሂ አልሐምዱሊላህ። ሀያት አላህ ይቀጥልልህ።
አሜን።
ሀያት ሀያት አላህ ይቀጥልልህ።
አሜን።
አዎ፣ ክፉን ያዘልህ፣ ከሚያሳቅቅ ከሚያስደነግጥ ነገር አላህ ይጠብቃችሁ ሁላችሁንም።
አሜን አሜን።
ሁላችሁንም። እንግዲህ እቺ ሀገር ኢትዮጵያ እንዴት እንዴት ሊያደርጓት እንደተፈለገ ባላቅም፣ ክፉ አላሚው፣ ክፉ ሀሳቢው፣ የሚያሳቅቅ፣ የሚያስደነግጥ፣ እንዲህ አንገት የሚያስደፋ ነገር ያመጣብን በራሱ ላይ አላህ ያድርገው። ማሜ፣ አንድ የመንግስት መኪና እንትን መተከል አለበት። አሁን ራይድ እንትን አላቸው፣ ካሜራ አላቸው። ወዴት እንደሚሄድ፣ ከየት ማንን እንደጫነ፣ እንዴት እንዴት እንደሆነ በሚገባ ያሳያል። ሌሎቹስ እንደዛ ቢያደርጉ፣ አልፎ ተርፎ ደግሞ
የላቸው።
ቆይ፣ አይ ችግር የለም። እሺ።
ላኢላሀ ኢለላህ፣ ብቻ አላህ ሀቁን አላህ ያውጣ ነው የምለው።
አሜን አሜን አሜን።
ሀቁ ያለው አላህ ጋር ነው፣ አምሽቶ የሚያነጋው እሱ ጋር ስለሆነ የሰውንም ደም እንዳልከው 40 አመት ሙሉ 50 አመት ሙሉ አጠራቅሞ አንድ መኪና ይገዛል። በአንድ ጀንበር ፍራሽ አባቱ ይጠፋል። አላሁ አክበር። እንግዲህ ሀቁ ያለው አላህ ጋር ስለሆነ ሀቁን አላህ ያውጣልን፣ አላህ ያውጣላቸው።
አሚን አሚን። ናኒ።
ለኢትዮጵያም እንደዛው አላህ ሀቋን አላህ ያውጣላት።
ሹክረን። እሺ።
በጣም ሰላም ዋሉልኝ።
እሺ፣ thank you። የእናንተ ጸሎት ነው የሚያኖረን እኛን። እውነት። አድማጭ አለን። ሄሎ።
አሎ ማምዬ።
እንደምን አለሽ ወለተ?
አለ፣ እንዴት አደርክ?
ሁሉ ሰላም፣ ሁሉ ሰላም።
ወንድሜ እንዴት አደርክ?
እግዚአብሔር ይመስገን። እንዴት ነሽ?
አለ፣ በመምጣት ደስ ብሎኛል።
በጣም አመሰግናለሁ።
አዎ፣ ያው እንግዲህ በጣም አዝነናል ሁላችንም። ወደፊት ለእናንተስ ምን ዋስትና አላችሁ? እግዚአብሔር ብቻ ነው የእናንተ ዋስትና።
እውነት ነው።
መብራን እንግዲህ ሁላችሁንም ትቁምላችሁ እንጂ በጣም አስጊ ላይ ነው የደረስነው። ይሄ ማለት ምንድን ነው? መንግስት የተመረጥነው መንግስት እያለ በጠራራ ፀሐይ እያለቃችሁ ነው። እንግዲህ የቆማችሁትም እኔ ዋስትና እንደሌላችሁ ነው የማስበው።
እውነት።
ለምን ይሄ መሆን የለበትም። ለምን አዲስ አበባ እንግዲህ አሁን 10 ሰዓት ላይ አሁን ሰው ጠፍቶ ነው እዚህ አካባቢ፣ ህብረተሰቡ ስለምን ዝም ይላል? ነገ በሱ ላለመምጣቱ ምን ዋስትና አለው? መተባበር አለብን። አሁን እኮ ፖሊሶች የሚሉት፣ ኃላፊዎችም የሚሉት እኛ በሁሉ ቦታ ፖሊስ አናቆምም እያሉ ነው። ህብረተሰቡ ታዲያ ለምን አይተባበርም? እርስ በርሱ ለምን አይታገልም? ለምን ሄሎ?
እየሰማሁሽ ነው።
ሄሎ ማምዬ።
እየሰማሁሽ ነው፣ እየሰማሁሽ ነው ወለተ።
አዎ፣ ለምን አይታገልም? ህብረተሰቡ መታገል አለበት። ለምን ትናንት ወንድማችን ሞተ፣ ነገ እናንተ ላለመሞታችሁ ምን ዋስትና አለን? መንግስት ባለበት ሀገር ይሄ ሁሉ ነገር እየተፈጠረ የሚመለከተው አካልስ የራሱን ድርሻ መውሰድ አለበት፣ መውሰድ አለበት። ለምን የሰው ህይወት እኮ ነው። ገንዘቡ ይሁን የሰው ህይወት፣ ያውም የድሃ ልጅ ለፍቶ ምን ብሎ ሲሞት ነገስ ሌሎቹ ምን ዋስትና አላቸው? ዋስትና ኃላፊነት ሊወስዱ ይገባል። እንደገና እኔ አሁን ሌላ ሚዲያ እናንተን ሌላም እያዳመጥኩ ነበረ። ማህበራት የሚባሉት ይሄ የታክሲ ማህበራት ምናምኖች እንትን ብለው ራይድን ጨምሮ ኃላፊዎች ቀርበው እየተናገሩ ነበረ። ጭቅጭቅ፣ በጣም ኃይለኛ ጭቅጭቅ ነበረ። ለምን እነሱም ቢሆኑ ኃላፊነት መውሰድ አለባቸው። ኃላፊነት መውሰድ አለባቸው። ለምን እነዚህ ልጆች የሚጎዱበትን ነገር ከሞባይላቸው ላይ የሚገጠም ነገር ከመኪናው ላይ የሆነ security የሆነ ካሜራ መግጠም አለባቸው። ለምን እነዚህ ልጆች እኮ ሲያልቁ አገር ናቸው እኮ እነዚህ ልጆች ወጣቶቹ አገር ናቸው አይደለ እንዴ? መንግስትም ሊረዳቸው ይገባል። ዝም ማለት የለበትም። ሌላው የምለው ወንድሜ እናንተ አንድነታችሁ መፍጠር አለባችሁ። ማንም ሊደርስላችሁ አልቻለም። እራሳችሁ አንድነታችሁን ፈጥራችሁ እንትን መቆም አለባችሁ፣ መታገል አለባችሁ፣ መተባበር አለባችሁ። ያ ሲሆን ቅሉ ሁሉም አድማጭ ይሆናል፣ ሁሉም ሰሚ ይሆናል። ከመሞታችሁ በፊት ታገሉ ነው የምለው፣ ታገሉ ነው የምለው። መንግስት ግን ኃላፊነቱን ወስዶ ሊሰራ ይገባል። ወደፊትም እንዲህ አይነት ነገር የማንሰማበት ነገር መፈጠር አለበት ብዬ ነው የማስበው። ማሜ ደግሞ ሂድበት፣ እኛም እንጮኻለን። አመሰግናለሁ። ያው እኔ ስሜታዊ ስለሆንኩ ነው። ደህና ዋሉ።
በጣም ነው የማመሰግነው። Thank you።
እግዚአብሔር ያክብርልን። በጣም አሁን በጣም ልብ የሚነካ ነው። እንደዚህ አይነት እናቶችን ነው እኛ የምንፈልገው። ምክንያቱም እኛ ብቻችንን የምንፈይደው አንድም ነገር የለም። ሀገር የምትቆመው በልጆቿ ስለሆነ፣ ምክንያቱም እኛ እንወጣለን ከቤት ወጥተን ስራ ገበታችን ላይ ውለን ወደ ቤታችን መመለስ አለብን። እሳቸው እንዳሉት ማንም ኃላፊነት የማይወስድም፣ ስለመመለሳችንም ማንም ሰው እርግጠኛ አይደለም። ትንሽ ከባድ ነው እና እሳቸውን በጣም አድርጌ ማመስገን ፈልጋለሁ። እንደሳቸው አይነት እናት እንደሳቸው አይነት ሰው ነው የሚያስፈልጋት አዲስ አበባም መላው ኢትዮጵያም። ምክንያቱም ስትጮህ ስትጮህ የአካባቢው ሰው መውጣት ይችላል። ግን ዝም ብሎ አልፎ
እኔ በጣም የሚገርመኝን ነገር ግን ልንገርህ፣ እንደው እግረ መንገድ አንተም ታነሳዋለህ ብዬ አስባለሁ። አድማጭ አለን እንዲ አብርሼ አለን አድማጭ? እሺ፣ አንድ አድማጭ እናስገባና ትንሽ ገታ እናደርጋለን። ሀሎ።
ሄሎ፣
ጤና ይስጥልኝ።
ጤና ይስጥልኝ። ሰላም ናችሁ? እንዴት ናችሁ?
ደህና ደህና። ማን እንበል ከየት ነው?
አለን። ማንነቴ ይቆይ። እኔ አሁን ከአዲስ አበባ ነው የምደውልልህ።
እሺ።
የሲኖ ሹፌር ነኝ። የከባድ መኪና ወደ ደብረ ዘይት እና ድሬ የምትባል አካባቢ ነው የምንሰራው።
እሺ።
እና ነገሩ በ chain chain ነው በቃ እንዳለ ማለት ነው። አሁን ሌሊት ነበር የምንሰራው። አዲስ አበባን አቋርጠን ሱሉልታ፣ ደብረ ዘይት እንትን ጫንጮ ምናምን ነው የምንሰራው። አሁን ሌሊት አላሰራሉን። አሁን ከትላንት ወዲያ እንኳን አንድ 61,000 ቤት ሲኖ ሰርቀው ይዘውት ሄዱ። ከዚህ በፊት አራት ነው አምስት ሲኖን የሚያክል መኪና ፈጣሪ ያሳየ። ሲኖን የሚያክል መኪና አምስት መኪና ተሰርቋል፣ ይገኛል፣ ይሰረቃል፣ ይገኛል፣ ይሰረቃል፣ ይገኛል። አሁን የበቀደሙ ታርጋውም አይታወቅም። 61,000 ቤት ነው ብቻ ነው ሹፌሮች ናቸው ያሉት። ሹፌሩን ደብድበውት ስኳር በሽታ አለበት፣ ወደ ሌላ ጫካ ወሰዱት። ሌሊት 10 ሰዓት ላይ ነው። ከዛ ወሰዱት። ከሱ በፊት የነበረ መኪና A12 የሚል መኪና ሹፌሩን በሽጉጥ ተኩሰው እዚህ ጭንቅላቱ ላይ ጨረፉት። እሱ ሆስፒታል ነው። አሁን ከትላንት ወዲያ ነው የምነግርህ፣ ዓርብ ዕለት እና በቃ ሊያሰሩን አልቻሉም። እሺ የሌሊቱን ትተን አሁን ቀን እንስራ ስንል በቃ ዘራፊ ነው መንገዱ ሁሉ ዘራፊ ነው። ፖሊሱ ይቀበልሃል፣ ትራፊኩ ይቀበልሃል። ምንም በቃ ምክንያት ባይኖር የብቃት ማረጋገጫ መንጃ ፍቃድ ሲሰጠን መንግስት መንጃ ፍቃዱ ብቃት ማረጋገጫ ነው። ብቃት ማረጋገጫ ትጠይቃለህ። አዲስ መኪና እንኳን 00 ይዛ ተከሰ በቃ ክሰሱኝ ብለህ ተናደህ ተከሰህ ስትሄድ ክስ የምከፍልበት ቦታ መንገላታት ነው፣ chain ነው በቃ አንገላቱልኝ አይነት ነገር። እዛ ተሰቃይተህ መከራህን አይተህ ነው ክስ ከፍለህ እንደገና ወደዚህኛው የምትመለሰው። Record አለ። ስንት መከራ ስንት መከራ ነው የምናየው። እና እኔ በቃ ይመለከተኛል ኢትዮጵያ በጣም የምወደው ፕሮግራም ነው። ያለሱ አላዳምጥም። እንደው ምን እንጃ እኔ ይህን የማያውቅ አካል የለም። ወላ በፓትሮል መጥተው በፓትሮል ነበር ብር የሚቀበሉን። አሁን ላይ ደግሞ የሌሊቱን ጭራሽ አስቆሙን። ተውን፣ እኛም ትተን ሁለት ቢያጆ መስራት የሚገባንን አንዳንድ ቢያጆ ነው የምንሰራው።
አሁን ያ ቀርቶ እንኳን በቃ በየቦታው በላተኛ በላተኛ በላተኛ፣ በቃ የሌሊቱን ነገር አዘጉት፣ ወደ ቀን አዞሩት። በቃ ልክ እንደ ህጋዊ ነው። በህግ የታቀፉ ናቸው። ትራፊኮች፣ ፖሊሶች ናቸው። በቃ አላስኬድ አላስኬድ አሉ እና ይህንን ለማመልከት ነው። እንደው ለሚመለከተው አካል እንደው ሰሚ እንኳን የለም። እኔ ፈጣሪ እናንተን ይጠብቃችሁ።
አሜን።
እንደው አዎ ሳልናገር አላልፈውም። በቃ አላስችል ስላለኝ ነው።
ሹክረን፣ በጣም ነው የምናመሰግነው።
አዎ እንደዛ ነው። እሺ፣ አመሰግናለሁ።
እሺ። የተከበራችሁ አድማጮች ከይመለከተኛል ኢትዮጵያ ጋር ናችሁ። ለዚህ ነው የወሲብና የሌብነት መንፈስ ኢትዮጵያን ወሯታል። ለዚህ ደግሞ መታገል ያለበት ህብረተሰቡ ነው። የደህንነት መዋቅሩ ላይ፣ የሰላም አስከባሪው ላይ መንግስት ሆይ ህጋዊ ሌቦችን እያበራከትክ ነው፣ በህግ ማዕቀፍ ሰጥተህ ስልጣን ሰጥተህ ህዝብ እያዘረፍክ ነው። እየሰማህ ነው። በጣም በርካታ በየቦታው ያሉ አካላቶች በትራንስፖርት ቁጥጥር በትራፊክ ላይ ትራፊኮች እንኳን መኪና ገዝተው የሰጡ ነው ይመስሉት እኮ እነሱማ ሲያስቆሙ ራሱ መኪና ገዝተው የሰጡ ደረታቸውን ነፍተው ቁጣቸው ራሱ ፊት ለፊት ላይ ይመጣልና የመኪናው ባለቤት ራሱ እንደዛ የሚቆጣ አይመስለኝም። አንዳንድ ጥሩ የምንላቸው በስነ ምግባር የታነጹ ትራፊኮች አሉ። ደግሞ ስትሄድ የመንገድ ቁጥጥር ደግሞ ይባላል ሌላ በይ ተቋም ማለት ነው። ሌላ ራሱን የቻለ ህዝብ እንዲያማርር የሚያደርጉ ተቋማቶች፣ ሲስተሞች፣ አሰራሮች ከጊዜ ወደ ጊዜ እየተበራከቱ መጥተዋል። ይህንን መታገል የሚቻለው ግን እኔ ዝም በማለት ነው ብዬ አላምንም። መዋቅሩ ላይ ችግር ካለ መዋቅሩ ላይ ያሉ ችግሮችን ፍርልጥ አድርጎ ማውራት ያስፈልጋል። ነጭ ነጩ ልክ አሁን አድማጫችን እንደደወለው በፓትሮል መጥተው ገንዘብ ይቀበሉን ነበር፣ ሐላል ነው። አሁን ገንዘብ መቀበል ሐላል ነው እኮ። አንድ አድማጭ ባለፈው ምንድን ያለኝ ገንዘብ ተጠየቅኩ አለ እና በቃ እንደምንም ብዬ ወደ ውጭ እንኳን ወጣ ብለን እንቀባበላለን ብሰው ቆጥራ አምጣ አለኛል ፊት ለፊት ላይ። ከዛ ቆጠረው አለ እዛው ጠረጴዛ ላይ ቆጠርና እቺ አሮጌ ናት ቀይራት ምናምን አለኝ አለ። እቺ እኔ ባንክ አይደለም ማስቀምጠው ቤቴ ነው ማስቀምጠውና እቺን ቀይራት። የሌብነት መንፈሱ ከጊዜ ወደ ጊዜ በጣም እየተበራከተ መጥቷል። አሁንም እነዚህ ወንድሞች ስራ እንሰራለን ብለው የቤተሰብ ኃላፊ የሆኑ ሰዎች፣ በሜትር ታክሲ ማሽከርከር ላይ የተሰማሩ ሰዎች፣ አሁን ሌሎች በጣም በርካታ ችግሮች አሉ። የጅቡቲ መስመር ላይ ያለ የከባድ አሽከርካሪዎች ላይ ያለ ችግር ልነግራችሁ አልችልም። ዛሬ ግን ፕሮግራሜ የሜትር ታክሲ አሽከርካሪዎች ላይ ነው። የቀንና የሌሊት ዝርፊያው እየተበራከተ ነው። ግድያው እየተበራከተ ነው። እንስራ፣ አንዘርፍም፣ በጉልበታችን ሰርተን ቤተሰባችን እናስተዳድራለን፣ ሀገራችንን እንጠቅማለን ብሎ ያሉ ወጣቶችን፣ ሀሳብ የሌላቸው ወጣቶች፣ chain ያላቸው ወጣቶች ደግሞ በአንጻሩ እየዘረፉ ነው። የዘራፊዎች ተቀባዮች ደግሞ አሉ። የተደራጁ ደግሞ ባለሀብቶች፣ ረብጣ ገንዘብ ያላቸው፣ ትልልቅ ቤት ያላቸው፣ በሰው ደም የሚነግዱ፣ መኪና የሚገዙ እያልኳችሁ ነው። የተሰረቀ መኪና የሚገዛ ካለ ሌባ እኮ የሚሰርቀው ተቀባይ ስላለ ነው። ተቀባይ ከሌለ እንዴት ሊሰርቅ ይችላል? ይሄንን የደህንነት መዋቅሩ በደንብ አድርጎ ያውቀዋል። ካወቀው ደግሞ solution ያምጣ ነው። So ሁሉም ህብረተሰብ አይኑንም ጆሮውንም ንቅት ማድረግ መቻል አለበት። ማንም ላይ ጣት መቀሰር አይቻልም። ወደ ራስህ ጣትህን ቀስር። ወደ በኋላ ላይ ታርጋዎቹን ጆ ይነግረናል። በጣም አስምረህ እንድትናገርበት የምፈልገው በስራችሁ ላይ የገጠማችሁን ችግር፣ ኃላፊነት መውሰድ ያለበትን አካል ሁለቱን በደንብ አድርገህ ንገረኝ።
በስራችን ላይ በየተለያዩ ጊዜያቶች የሚገጥሙን ነገር በመጀመሪያ ደረጃ ይሄ ንጥቂያ የሚባለው ሞባይል ንጥቂያ፣ አንተ አገልግሎት ልሰጥ ወይም ሂሳብ ዝጋ ብለው ራሳቸው ተሳፋሪ ሆነው የገቡ ሂሳብ እየዘጋ እንዴት አንተ ያሳፈርከውን ሰውዬ ትጠረጥረዋል? በዚህ ጋር ሂሳብ ሊከፍልህ ይመጣል። አንድ የመጀመሪያ እሱ ነው ንጥቂያ። ሁለተኛ እነዚህ በ traffic light ኦች ላይ ያለ እነዚህ በር መክፈት፣ የመኪኖችን በር አራቱንም lock ካላረክ ያው እንግዲህ እግዚአብሔር ይርዳ፣ ማንም አይረዳም። ምክንያቱም በጣም የሚገርመኝ ነገር ማሜ ምን እንደሆነ ታውቃለህ? ይሄ ነገር እዚህ ለቡ መብራት አካባቢ እየገጠመኝ ያለም ነገር ስለሆነ እዛ አይተው ከሆነ መንገዱ እየተሰራ ነው እና jam አለ። ይሞክሩትና እንደነቃህባቸው ምናምን ሲያውቁ ማዶ ላይ ነው የሚቆሙት።
ተሻግረው።
እኔም ተወስዶብኛል እዛ።
ወደ ማዶ ነው የሚቆሙትና ያው የህጉ ክፍተት ምን እንደሆነ ታውቃለህ ማሜ? በመጀመሪያ ደረጃ ወንጀለኞችን ይዘህ በቦታው አንተ ማህበረሰብ ሆነህ ይዘህ ስትቀርብ አንደኛ መርማሪ የሚባሉ አካላቶች ቶሎ በቦታው በፍጥነት አለመድረስ። ምክንያቱም አንተ አንድ ንብረት ጠፍቶብህ ስኬት እኮ ነው አይደለ? ንብረት ማግኘት የአንድ የመርማሪን ስራ አቀለልክ ማለት ነው። ንብረት አግኝተናል እና እዚህ ቦታ አለ ና ስትባል ቶሎ መድረስ አለብህ።
እጅ ከፍንጅ ያዛሃል
በዚህ አጋጣሚ ብዙ ሰዎች መጠቀም ያለባቸው አዲስ አበባ ከተማ ላይ ማንኛውም ወንጀል ሊፈጽምባቸው ያሰበ ፖሊስ ካለ 991 ላይ እዛው ቦታ ላይ ደውለው ሪፖርት አድርገው እዛ ጋር መጠበቅ ይችላሉ። ከወረዳው ከቦታው ፖሊስ ጣቢያ ተደውሎላቸው ያንን ሰው መጠየቅ ይችላሉ። ይሄ ከእኔ ልምድ ነው ምነግርህ።
991 ስደውል ይሰራል።
991 100% እየተጠቀምኩበት ያለ ነው። አብሶ እነዚህ አንዳንድ የምናመሰግናቸውም ትራፊኮች ቢኖሩ በዛው ልክ አንተ ስህተት ሰርተህ መንጃ ፈቃድ እያለ ሕጋዊ አሽከርካሪ ሆነ በሕግ አግባብ ሊከስህ እየተገባ የአንተን ክብር ዝቅ የሚያደርግና የሚሳደብ ትራፊክ መፍትሄ፣ ትልቅ መፍትሄ 991 ነው። ደውለህ እዛው ቦታ ላይ አለመሄድ ነው። ሕግ መብትህን አስከብረህ የትኛው ጣቢያ ሄጄ ነው ማመልከት ያለብኝ ብለህ ከወረዳው ፖሊስ ጣቢያዎች ድረስ ይደወላል። ይህ ነገር ብዙ ጊዜ ስለገጠመኝ ነው፣ እኔ ማለት ስለምንጠቀምበት ነው። እኔም ሆንኩ ጓደኞቼ እዛ ቦታ ላይ እንደዚህ አይነት ትራፊክ እንደዚህ አይነት አጸያፊ ነገር ተናግሮኛል። ለምንድን ነው የተናገረኝ? ለምንድን ነው ህጋዊ ሆኜ እያገለገልኩ ሳለ ለምንድን ነው የምሰደበው? ለምንድን ነው ክብሬ የሚዋረደው ብለህ ጠይቀህ መክሰስ ትችላለህ። ፖሊሶችንም እንደዚህ ማድረግ ትችላለህና የህግ ክፍተቱ መርማሪዎች በቦታው ቶሎ ቢደርሱ፣ አባላቶች እነዚህ የፖሊስ አባላቶች እንደው ሌባን ለማስመለጥ የሚያደርጉት ጥረት የተነቃ ነው። በቃ እኛ እስከ ጥግ ድረስ እንሄዳለን። ለምን እንደምንሄድ ታውቃለህ? ወንጀልን በጋራ እንከላከላለን። ከፖሊሶች ጋር ወንጀልን በጋራ እንከላከላለን። የሚመለከተው የሚጠየቅ ኃላፊ በቢሮ ደረጃ የሚጠየቅ ኃላፊ ሲመጣ መርማሪም በለው ምንም ምንም በለው ሲመጣ ያንን አስረክበን እንሄዳለን። ነገ ላይ ግን የህግ ክፍተት ካገኘን ያንንም ኃላፊ በህጋዊ መንገድ ስለምንጠይቀው ማለት ወደፊት የምናደርገው ነገር ያ ነው። የህጉ ክፍተት ቢጠብ የህግ አካላቶች መተባበር፣ አንድ ሰው ተጨንቆ ነው የህግ አካላት ጋር የሚሄደው በራሱ መወሰንና ማድረግ የሚችለው ነገር ስለሌለ ህጉም እሱን ተጠያቂ ስለሚያደርገው ማለት ነው። እዛ ቦታ ላይ እነሱ መተባበር እንዳልኩ አሁን በቀደም እንሄዳለን እስከ ማለት ደረጃ ደርሰው ግብ ግብ ተፈጥሮ ነው ያ አዲስ አበባ ኮንዶሚኒየም ኃይሌ ጋርመንት ኮንዶሚኒየም ያገኘ ነው።
ሌቦቹ ናቸው እንሄዳለን
አይደለም፣ ሌቦቹንም አላገኘ ናቸው። በጥርጣሬ ከአሁን በፊት እዛ ለቡ መብራት ጋር አንድ ጸጉሩን ራስታ ያደረገ አንድ አጭበርባሪ ከነዚህ ሌቦች ጋር ተባባሪ የሆነ አምልጦን ነበረ። በግምት እዛ አካባቢ ሲያንዣብብ አየነውና ያው እንትን ነው ጥርጣሬ እሱ ሊሆን ይችላል የሚል ጥቆማ ሰጥተናል። ጥቆማውም ያው በህግ ደረጃ የሚታይ ነው። ለመርማሪውም አስረክበናል ጉዳዩን። ግን ይሄ 41 148 የተባለው መኪና አግኝተን በሰዓቱ የነበሩ ፖሊሶች ሰዓታችን ደርሷል፣ ሽፍታችን ደርሷል፣ ልንሄድ ነው እስከ ማለት ደረጃ የደረሱበት ነው።
ንብረት ይዘህ ማለት ነው።
ንብረት ይዘህ አንተ ዋጋ ከፍለህ ስራህን ትተህ በዛ ሰዓት ማግኘት ያለብህን ነገር፣ የሚገርም ነገር እኛ እዛ ቦታ ላይ ስንሄድ ነገ በእኔ ላይም ስለሚደርስ እዚህ ጋር ማስቆም ስላለብኝ ነው። ወንጀልን እዚህ ጋር እኔ ካላስቆምኩት ነገ ማንም አያስቆምልኝም። ከማገኘው ገንዘብ እዛ ጋር ከማጠፋው ነገር የተሻለ ነው ብዬ ስለማስብ ነው። ወንጀልን በጋራ መከላከል አለብን። እኛ ዛሬ ያልዘጋነው ወንጀል ነገ እየተበራከተ ዛሬ በቁጥር ከፍተኛ ወደ 8 9 አሽከርካሪዎች የሞቱበት፣ ከዛ በላይ ደግሞ ተወግተው paralyzed አካለ ጎዶሎ የሆኑ የሜትር ትራንስፖርት አሽከርካሪዎች ያሉባት ከተማ ሆናለች እና የህጉ ክፍተት ቢታይ ጥሩ ነው። የሚመለከታቸው የህግ አካላቶች ይህንን ክፍተት ፖሊሶች ግዴታ እንዳለባቸው ቢነገራቸው፣ ወንጀል እስከተያዘ ድረስ መርማሪ መጥቶ እስኪያስረክቡ ድረስ ሰዓታቸው ደረሰም አልደረሰም እኛ በበጎ ፈቃደኝነት ነው አይደል እዛ ቦታ ላይ ያንን ነገር እያደረግን ያለ ነው።
ልክ ነው። አሁን
ከዛ ባለፈ ግን በበጎ ፈቃደኝነት ስንለው ግዴታችንም ስለሆነ ጭምር ማለት ነው። ወንጀልን መከላከል ግዴታችንም ስለሆነ ጭምር ነው ያንን የምናደርገውና የህግ አካላቶች ይህንን ቢያስቡበት፣ አብሶ በፓትሮል የሚንቀሳቀሱ ማነህ ምንድነህ ብለው የሚጠይቁትን ነገር አሁን በሌሊት ታርጋ የሌላቸው መኪኖች ምን ያደርጋሉ? አዲስ አበባ ከተማ ላይ አንድ ታርጋ ለጥፎ ለምን ይንቀሳቀሳል? ከምሽቱ 12 ሰዓት በኋላ እኮ ያ መኪና መንቀሳቀስ የለበት። ተንቀሳቀሰ ማለት ይሄ መኪና የፊት ታርጋውን ብቻ አድርጎ የኋላ ታርጋውን ሳይኖረው ቢያሽከረክር ወንጀል ፈጽሞ ቢያመልጥና ዞር ብለህ ብታየው ታርጋው የለም የኋላው፣ የፊቱ ሊኖር ይችላል። እነዚህን የህግ አካላቶች አስቁመው ወደ ጣቢያ ወስደው አጣርተው በነገታው የሚለቁበት አይነት system ቢፈጠር አንድ እሱ ነው። ሁለተኛ ደግሞ እስቲ የህጉን በቃ በዚህ በዚህ እንዝጋውና ማለት ብዙ ጊዜ የሚያስቁን ነገሮች ስላሉ ነው እኛ ይገጥሙናልና ከትልልቅም ኃላፊዎች በዚህ አጋጣሚ እንትን እዚህ ምንድነው የፒያሳ መርማሪ አቶ ሳጅን ዘላለም I think ሳላመሰግነው ማለፍ የማልፈልግ አሻራ ክፍል በጣም ጥሩ ሰው ነው። በግል ስልኩ ስንደውል ማን ነው ምንድን ነው ብሎ ያግዘናል። እሱን ሳናመሰግን አናልፍም። አንዳንድ የ22 ትራፊክ ጽህፈት ቤት ሰራተኞች የሆኑ ሞተረኞችም በግል ስልካቸው ደውለን እንደዚህ አይነት ችግር ገጥሞን ነበረ ብትተባበሩን ስንላቸው በቀናነት እንግዲህ እነዚህ አሁን ከኃላፊ በታች የሆኑ ሰዎች በኃላፊዎች የሚተዳደሩ የሆኑ ሰዎች ቅን ከሆኑ ኃላፊዎች ቅን የማይሆኑበት ምንም አይነት ምክንያት የለም ብዬ አስባለሁ። ግን ወደ ዛሬው ጉዳይና ወደ ርዕሳችን እንግባ። አሽከርካሪ ለምን ይሞታል የሚለውን ምክንያት በአንድ በሁለት አቅጣጫ ላስቀምጥና ከዛ ወደ መፍትሄው እንገባለን። አንደኛ ከዚህ ከመንገድ ላይ የምታነሱትን ነገር አሽከርካሪዎች በሰፊ ሁኔታ ትሰሙታላችሁ ብዬ ስለማስብ ስልክ ቁጥሩን ወደ እነዚህ የሜትር ትራንስፖርት ወደምንፈልጋቸው የሜትር ትራንስፖርት አገልግሎት ድርጅቶች ሞልተን ነው start ብለን trip ኡን የምንጀምረው። ከመጀመራችን በፊት ግን ያ ስልክ የእሱ ነው ወይ ወይስ አይደለም፣ ይጠራል አይጠራም የሚለውን check ማድረግ አለብን ከመነሳታችን በፊት ማለት ነው። ከዛ ባለፈ የደህንነት ስሜት ሳይሰማን ከቀረ በድርጅት መጥቶ ይህ ሰውዬ በድርጅት ነው ያገኘሁት ብሎ መዘናጋትም አያስፈልግም። ካልተመቸ ህዝብ የተሰበሰበበት ለአንተ ዋስ የሚሆን ሰው ባለበት አካባቢ ላይ አቁመህ ይቅርታ ስራው እዚህ ጋር ይብቃኝ ብለህ የአንተ ህይወት ይበልጣላ ከገንዘቡ። አንተ ከምታገኘው 100 ምናምንና 200 ምናምን ብር የአንተ ህይወት ትልቅ ዋጋ አለው። ምክንያቱም ቤት የሚጠብቁ ልጆች አሉ፣ ቤተሰብ አለ፣ እናት አባት አግብተህ ወጥተህ እንኳን ልጅነትህን አይፍቁትም። ሁሌ ልጅ ነህ አንተ፣ ይደውሉልሃል፣ እንደዚህ ተፈጥሮ ይረብሻል አንተን እና እነዛ ሁላ ነገር ስላሉ እዛ ጋር ቆም ብለህ ውሳኔዎችን መወሰን በተቻለ አቅም ይሄ ከመንገድ ላይ የሚጫኑ እኔ ብዙ ጊዜ የማልደግፋቸው ነገሮች ስለሆኑ ከመንገድ ላይ ጭኜ ተዘረፍኩ አልልም። እኔ መጀመሪያ ለምን እጭናለሁ? ከጫንኩስ አሁን ለምሳሌ ከፍላሚንጎ አንስተህ ቦሌ ልጭን ትችላለህ። በደህንነት ካሜራ የተጠበቀ ነው። የሆነ ነገርን ብታደርግ የህግ አካላቶች በዛ ጋር ስለሚመላለሱ እንዴት ሰው ሰፈር መንደር የማታውቀው ሰፈር ሰው ይዘህ ገብተህ እንዴት ተዘረፍኩ ትላለህ? ያም አጠያያቂ ስለሆነ ነው። ገብቷል። ወደ እኛም ማየት አለብና ሰው ራሱን ካልተመለከተ ሰውን እንዴት ይመለከታል? እኔ አንተን የምመለከት ራሴን ተመልክቼ ነው። ከዛ አንጻር ቢታይ ጥሩ ነው። እነዚህ street pickup ኦች ከመንገድ ላይ የሚነሱት ትኩረት ይደረግባቸው። ከዛ ባለፈ ከምሽቱ 12 ሰዓት በኋላ ቁጥራቸው ከሁለት በላይ የሆኑ ተሳፋሪዎችን አለመጫን፣ በቃ አለመጫን። ያንን እምልህ አሁን ለደህንነት የሚያሰጋ ሰፈሮች ላይ ሲሆን ማለት ነው እንጂ እንዳልኩ ነው። ከፍላሚንጎ ቦሌ ሶስት ሰውም ጭነህ ስትሄድ ችግር ላይኖረው ይችላል። የለውም እያልኩ ሳይሆን ችግር ላይኖረው ይችላል። አራት ሰው ጭኖ ከምሽቱ 5 ሰዓትና 6 ሰዓት አሽከርክሮ አንገቱን በጩቤ ተወግቶ በራሱ በመኪናው ቀበቶ ታንቆ የሚገደለው አሽከርካሪ ዛሬ ላይ መቆም አለበት። የተናገርናቸው ነገሮች አሉ። ከመንገድ ላይ ስትጭኑ የሰውን ገጸ ባህሪ፣ የሰውን ሁኔታ እዩ። አንድ ጓደኛችን መችለት ይመስለኛል ፍተሻ ያው ከተማው ላይ አንዳንዴ ስለሚኖር ደስ የሚለኝ እኔ ብዙ ጊዜ ሳሽከረክር ፍተሻ ሲኖር ያ ወንጀል ሊፈጽምብህ የሚያሰበው ሰው ይፈራል፣ ያለ ቦታውም ይወርዳል፣ ያለ ቦታውም ይወርዳል። የምትገነዘበውን ግንዛቤ ራስህ ትገነዘባለህ ወዲያው። እንዲህ ምን አስቦ ነው ስንት መንገድ እየቀረው እንዴት ወረደ ብለህ ማምታት ነው። ሌባ ይሆን ጩቤ ነው ያገኘው መኪናውን እያጠበ ራሱ ነው የሚያጥበውና ጩቤ ያገኘ ከኋላው ከእሱ ወንበር ስር። እንግዲህ ወይ ፍተሻ ላይ ያ ወንጀል ሊፈጽምበት የነበረው ሰውዬ ጥሎታል። ከዛ በኋላ ዝቅ ብሎ መፈለግ ትንሽ አስቸጋሪ ይሆናል እና መጠንቀቅ በቃ ግራ ቀኛችንን ማየት፣ የመሀል ስፖኪዮ target ማድረግ። ከዛ ባለፈ ግን ቀበቶ ማሳሰር፣ ቀበቶ አላስርም ብሎ የኋላ belt ኦች በተለምዶ አይሰሩም፣ የኛ አንጠቀምባቸውም። ግን መጠቀም መጀመር ነው። አሳስረ ያው dashboard ላይ የሚያሳይ ምልክት ስላለ ሲፈታው ውሳኔ መወሰን ነው። ወደ ህግ አካላቶች መቅረብ ነው። ካልተመቸ እዛ ጋር መወሰን ነው። እንደዛ ነው የተሻለ የሚሆነውና አሽከርካሪው አሁንም ራሱን መጀመሪያ መጠበቅ አለበት። ራሱን መጠየቅ ያለባቸው ጥያቄዎች አሉ። እነሱን ጥያቄዎች ይጠይቅና ከዛ እኔ ምንድን ነው በማሽከርከር ሂደት ውስጥ እያጠፋሁት ያለው ጥፋት ምንድን ነው፣ እየሰራሁት ያለው ስህተት ምንድን ነው ብሎ ራሱን ይጠይቅና ለጠየቀው ጥያቄ መልስ ሰጥቶ ከዛ በኋላ የሚጠየቁ አካላት ይጠየቃሉ።
ግን አይ አንተን አሁን እንትንን የዘለልከው የፈራኸው ይመስለኛል። ይሄ የዚህ የሜትር ታክሲ app ሰጥቶ የሚያሰራችሁን አካል።
ምኑን ማሚዬ? አልፈራኋቸውም። ያልፈራኋቸው ለምን እንደሆነ ታውቃለህ?
ስራ አይከለክሉንም፣ ግድ የለም።
አይ በጭራሽ አይከለክሉኝም። በህጋዊ መንገድ ነው የምሰራው። እኔ እነሱን ፈርቻቸውም አላቅም። ስለማልፈራቸውም ነው ዛሬ ድረስ የምሟገታቸው። ያው የተለያየ ጊዜ ከቴሌግራም group ኣቸው መረጃ ምንም እንዳላገኝ ያደርጉኛል። እዛ ላይ እንዳል post ያደርጉኛል እንጂ ከዛ ያለፈ ስልጣንም ያላቸው አይመስለኝም። እነሱ ጋር ልመጣልህ ነው። ያው አሽከርካሪው መጀመሪያ ራሳችን እንመልከትና ከዛ የእነሱን የሚል ነው። በጥሪ ማዕከል ስራ ገብቶልህ አንተ ከዚህ ተነስተህ የሆነ ቦታ እስክትደርስ ድረስ ያሉትን መንገዶች ይከታተላሉ፣ ያሳያቸዋል። ምክንያቱም በዚህ ቦታ Location ኑ ያሳያቸዋል።
Location ነው አይደል የሚያሳያቸው? Location
በስነ ስርዓት አንተ data ህን ካላጠፋህ እና location ህን ካላጠፋህ በስተቀር የአንተ መረጃ ከተነሳህበት እስከምትደርስበት ቦታ ድረስ አላቸው። ያንን trip finished ብለህ እስክትጨርስ ድረስ ስለ አንተ መረጃው የሚኖራቸው። ከዛ በኋላ ስትደውልላቸው እዚህ ቦታ ላይ ነው ስራውን የጨረሰው፣ ከዛ በኋላ ከእኛ ጋር አልተገናኘም ነው የሚሉ፣ ቀጣይ ስራዎችን ተቀብለህ ካልሄድክ ማለት ነው። በዛ መሀል የአሽከርካሪ ብዙ ቅሬታዎች ይመጣሉ፣ እኔንም ጨምሮ የምናቀርባቸው። ለደህንነቴ ጥሩ ያልሆነ ተሳፋሪ ነው የጫንኩት ብለህ ቅሬታ ስታቀርብ መልሰው አይደውሉልህም።
Trip ይከለክለዋል ማለት ነው።
አይ አይደለም። ለምን እንዴ? ስለ አንተ ደህንነት ማሰብ የለባቸውም እነሱ? አንተን ስራ ሰጥተዋል። ያንን አንተ እኮ
Cross check ማድረግ አለባቸው ነው አንተ የምትለው።
Cross check አንደኛ ማድረግ አለባቸው። ሁለተኛ አሽከርካሪው ጋር ምንድን ነው ያልተሰማ ነገር ወደ ህግ አካል ሂድ ብለው የተለያዩ አቅጣጫዎችን አያስቀምጡልህ፣ አይደውሉልህም። ስራውን ደውለህ ስራውን ጨርሰህ አንተ በራስ መንገድ ጨርሰህ ከ2 ሰዓት ከ3 ሰዓት በኋላ ይደውሉና ቅድም ቅሬታ አለኝ ብለህ አሳውቀህ ነበር ይሉሃል። እንዴት እንደሚያበሳጭ ይኸው። እኔ አሁን በቀደም የገጠመኝ ከጓደኞቼም ጋር ሆኜ የሰራው ስራ ስላለ ነው። ከዚህ ከሳሪስ አካባቢ ሴት ናት trip ኡን ያዘዘችው ወደዚህ 72 ኖክ አካባቢ ደም የጠማው አካባቢ ነው። እሱም የሌቦች መናኸሪያ ነው። ብዙ ሰዎች የሚገደሉበት የሚዘረፉበት፣ አሽከርካሪዎች እየሰሙ ከሆነ 72 ወደ አራብሳ ወደ ሀያት ምናምን የሚወስዱ መንገዶች ወደ ፍየል ቤት መስቀለኛው እነሱ አካባቢዎች አንደኛ ጨለማም ናቸው።
ወዴት አካባቢ ነው? መሄጃ አሉ።
ወንጀል የሚሰራበትም በዛ ምክንያት ይመስለኛል። እና ከዚህ አንስቼ እኔ ከሳሪስ customer ዋን ጠየኳት። ያው ቦታው ስለ ቦታው መረጃ አለኝ እኔ 72 መስቀለኛ ላይ ነው ማወርድሽ። መስቀለኛ አካባቢ ላይ ማደያዎች አሉ፣ መብራቶች አሉ። ስለዚህ ይታያሉ። ገብቷል። ምንም አይነት ወንጀል አይፈጸምብኝም ብዬ እንደ ራሴ ስንት ሰው ነሽ አልኳት። አንድ ሰው ነኝ አለች። የመጣ ወንድ ነው። ከዛ ያው ትነቃለህ፣ ምንድን ነው ነገሩ ብለህ ከዛ እየሄድን ወደ ውስጥ አልገባልህም እየነገርኩት ቦሌ ሚካኤል already ቦሌ ሚካኤል አካባቢ ደርሻለሁ። ወደ ውስጥ እንደማልገባ ነግረሃለች አይደለ? የደወለችው ያዘዘችው ሴትዮ አልገባም የሚል አተካራ ተፈጠረ። አይ ትገባልኛለህ፣ እንደዚህ ገብቶ ከእንትን ትምህርት ቤት ሰውዬ ሰዓቱ ላፊ ነው፣ ስለዚህ አልገባልህም፣ ወደ ውስጥ አልገባልህም የሚል አንድ ሁለት አንድ ሁለት ምናምን ተባባለ። ከዛ belt አሳስሬዋለሁ፣ ምንም አያመጣ፣ እየተጠነቀቅኩ እያሽከረከርኩ ነው። ጎሮ ፖሊስ ጣቢያ ይዤው ገባሁ እኔ። ምክንያቱም መፍትሄ ማግኘት አለብኛ። ወደ ጨለማ ሄጄ ሰው ሰፈር ሄጄ የተለያዩ ሰዎች ጋር በ text ም በምንም እየተላላከ ነበር። እኔም ጓደኞቼን ጠራው። እዛ ጋር ምንድን ነው ያሉት? የት ነው ያዘዘው? እንደዚህ ቦታ ምናምን ጎሮ ፖሊስ ጣቢያ ይዤ ገብቼ ያው ይዘው ሂድ አይነት ነገር ነው እንደማስማማት ነው።
እኔ ፈርቻለሁ እያልኩ ፈርቻለሁ ብዬ አንተ ጋር መጥቼ አይ በቃ በእንደዚህ አይነት መንገድ ሄደ እንደዚህ ቦታ አድርሰው የሚል እንግዲህ ከሳሪስ አንስቼ ጎሮ እስክደርስ እዛ ድርጅት ላይ ደውዬ አሳውቄያለሁ። ይህ ሰውዬ አልተመቸኝም፣ ይህ ሰውዬ እንዲህ እያለ ነው፣ ይሄ አዘዘው trip እንዲህ ነው፣ ስለዚህ ለምንድን ነው ብዬ ደጋግሜ ሶስት አራቴ። ከዛ ኃላፊው ድንገት ያቀኝ ነበር የአንዱ ድርጅት ጠዋት ላይ ነው እሱም ስሜቴን ያንጸባረኩት። ማታም አልደውሉም። ከረጅም ሰዓት በኋላ ሲደውሉም እኛም ስልካቸውን አናነሳ። ቦታው ላይ ደረስኩ፣ አወረድኩት። ያው የኔ ጓደኞች መጡ። እነሱ አጅበውኝ እንትን የሆነ ነገር አጅበን የምንሄድ ነው የምንመስለው። ስራውን መጨረስ ስላለብኝ የህግ አካላት ያልናቸው ሰዎች ጋር አይ አድርሰው በቃ ችግር የለውም እንደዚህ ቦታ ላይ ፖሊስ ጣቢያ የለሚኩራ ፖሊስ ጣቢያ እዛ ጋር አካባቢ ተቋቁሟል፣ እዛ ጋር ስላለ እዛ ጋር ማውረድ ትችላለህ ብለው መንገድ ነው እንትን ያስቀጠሉኝ እንጂ እዛ ጋር ና ውረድለት በቃ አልተመቸኸውም፣ እዚህ ጋር ሂሳቡን ዝጋና እዚህ ጋር ያጠናቅ እሱ የሚመለስ አላሉ።
ያስቀጠሉህ ማለት አሀ ማስወረድ አትችልም እንዴ አንተ? ያዘዘህን አካል ማስወረድ አትችልም?
እችላለሁ።
አንተ የምትፈልግበት ቦታ ላይ
እችላለሁ። ያን ነው አሁን እኔ 72 ነው እንትን ያልኩት። ካልተመቸኝ እዛ አካባቢ ላይ አሁን ጎሮ ያልኩ ቦታ ላይ እንዲወርድልኝ ማድረግ እንትን ይላልና ያው የህግ አካላቶቹ የሚመጡና እንደ እንትን እንዳንተ ሆኖ አያስቡትም እነሱ። አንዳንዴ በሞኝነት ቅንነት የሚባል ነገር አለ። በእንደዛ አይነትም ነገር እያሰቡት ይመስለኛል። ያው እኔ ብቻ እዛ ቦታ ላይ ያደረስኩት። የሚገርም ነገር 72 ላይ ብርሃን ያለበት ቦታ ላይ ስድስት አሽከርካሪዎች ተከትለውኝ ቦታው ላይ አድርሼው አውርጄው እስከዛ ሰዓት አልተደወለልኝም። ከየት ከጥሪ ማዕከል ቅሬታ አቅርቤያለሁ ለጥሪ ማዕከል። ይህ ሰውዬ ለደህንነቴ ስጋት ነው ያለኝ ቦታ እንዲህ ነው እንደዚህ ቦታ ነው አስረዱ ስል እነሱ ገና በዋጋ ምናምን ይጨቃጨቃሉ። የአንድ ስህተታቸው ይሄ ነው። ለአሽከርካሪው ትኩረት አይሰጡም።
እሺ
ለአሽከርካሪው ትኩረት ሰጥተው የአሽከርካሪ ከእንደዚህ ቦታ እንደዚህ ቦታ እየሄደ ነው ለምን ቆመ እንኳን አይሉ። ምክንያቱም አንተ ስራ ሰጥተኸኛል፣ location ኑ እየተከተለህ ነው የኔን የሚሄድበትን እያየ
እነሱ ገንዘብ ካገኙ ስላንተ ደህንነት ምን አገባቸው?
በቃ እሱ ነው ትልቁ ጥያቄ። አንተ እነሱ ገንዘብ ካገኙ ስለ አንተ አይመለከታቸውም። የትም ግባ ጉድጓድም ግባ አይመለከታቸው። ለምን ቆምክ እንኳን አይሉም። Trip ኡን አልጨረስከውማ። ስላልጨረስከው እንቅስቃሴ እንደቆመ ያሳያል እዛ ቦታ ላይ። ስለዚህ ለምንድን ነው የቆምከው፣ ምንድን ነው የተፈጠረው ብለው company ዎች አይደውሉም።
ከሞቱት ስድስት ሰዎች ውስጥ በጥሪ የሞቱት ምን ያክሎቹ ናቸው?
እሱን አሁን መረጃም ስለሚያጠፉብን መረጃ ምልህ እስከ ቴሌ ደረጃ ድረስ መረጃ ያጠፋሉ። እስከ ቴሌ ደረጃ ድረስ መረጃ ስጡን ስንላቸው አሁን ይሄ ያልኩ ላፍቶ
አሁን የሰላሀዲን በጥሪ ነው አይደል?
በጥሪ ግን እነሱ ያሉት ያው trip ኡን ጨርሶታል እዛ ቦታ ላይ።
Already ግን በጥሪ ነው አይደል የሄደው 24 በጥሪ ነው የሄደው።
የተባለው?
እኔ ያየሁት መረጃ
በጥሪ ሄደ፣ እዛ ቦታ ላይ ስራውን ጨርሶታል እሱ። ስለዚህ በቃ ስራውን ጨርሷል።
ከደሙ ነፃ ነኝ እያሉ ነው።
ስለዚህ ምንም የምናውቀው የደረሰን መረጃ የለም ነው። በቃ መረጃ የለንም እኛ ስራ ሰተነው ከሆነ ቦታ ተነስቶ 24 የኤርትራ ኤምባሲ አካባቢ ስራውን ጨርሷል። እዛ ጋ ነው የሚያሳየው ነው ያሉት እኮ ለቤተሰቦቹ። ከዛ ባለፈ የሚያናደው ነገር ምን እንደሆነ ታውቃለህ? የሚሰጡት የሀዘን መግለጫ እጅግ በጣም የወረደ፣ ከአንድ company ናቸው ብለህ ከምታስባቸው ሰዎች የማይጠበቅ። መቼም company ሲቋቋም በተማሩ ሰዎች ነው የሚቋቋመው። እንዴት እንደዚህ አይነት text ይልካሉ? የሀዘን መግለጫ እንደው ለቤተሰቡም እኮ ልቡን እንደው ባይመልስለትም፣ ያሟች ባይመለስለትም ግን የሚያጽናናው ነገር መሆን መቻል አለበት። የሚከፋ ነገር መሆን መቻል
አይቼዋለሁ መግለጫውን። እሺ ቀጥል።
እና አግባብ የሌለው መግለጫዎችን ይሰጣሉ። ከስራ ሊያሰናብቱት ጥረት ያደርጋሉ። አንዱ ወንድሜ እሱም ቅድም ስላልኩ ወደ ቁልቢ ስለሄደ ነው እንጂ እሱ በጣም ስለነሱ ከአንዱ ድርጅት እስከ መጨረሻው suspend ተደርጓል። እልኳሉ፣ ስልክህንም እሰጠዋለሁ። ለምን እንደተደረገ በህጋዊ አግባብም የሞከረበት ነገር አለና ከዛም አንጻር እንደዚህ ነው። ያጠፋዋል። አንተ አይፈልጉም፣ ያስወግዱሃል። በቃ አንተ የተሳፈረ በጥሪ ማዕከል የደወለ አንተን ያጸዳሃል። በጩቤ በሽጉጥ፣ በቀን እኮ ነው ሽጉጥ እየተተኮሰ ያለው አሽከርካሪ ላይ የማያውቅ እየተተኮሰ እሱ ያጸዳሃል። አንተ ደግሞ ወንድሜ ድምፅ ሆናለሁ ብለህ ቴሌግራሙ ላይ ስትመጣ ከቴሌግራሙ መጀመሪያ ያጸዷል፣ በሌላ ሰብረ ስገባባቸው በዛም ያጸዷል። ከዛ በኋላ ጠልቀው ይገቡና ማንነትን ያጣሩና by the way ወረኞች አሏቸው።
አይ ነው ገብቶኛል።
ከአሽከርካሪዎች ወረኞች አሏቸው። እነዚህ አቃጣሪዎች በሰው ማደግ የሚፈልጉ፣ መኪና እንዲገዛላቸው የሚፈልጉ አጨብጫቢዎች ማለት ነው። እኔ በአጨብጫቢነት ነው የምወስዳቸው። ሲያጨበጭቡ ይኖራሉ። ምክንያቱም ነገ እንደሚሞት አያውቀውም እሱ። ለዛ ነው ግን ይሞታል። ሟቹም አንዱ ሟችም የሚሆን እሱ ስለሆነ ማለት ነው። በእነዚህ በወንጀለኞች በወንበዴዎች እና በጭራሽ በቃ ከቴሌግራም ያሰናብተዋል ተው ይሏል። ከቴሌግራም ያሰናብተዋል ተው ይሏል። ይዘጉብሃል። ከዛ ምን ይለዋል? ናና ቢሮ በደብዳቤ ይቅርታ ጠይቅ። ሀሳብ ነው ያነሳኸው አንተ። ለምን አሽከርካሪ ሞታል? ለምን ለአሽከርካሪ ከለላ? እኔ እኮ አንተ ጋር ከመምጣቴ በፊት እነዚህን ድርጅቶች የምችለው ቴሌግራም group ላይ voice አድርጌያለሁ፣ ጽፌያለሁ። ሲያጠፉብኝ ስጽፍ ሲያጠፉብኝ፣ ከዛ ሲዘጉኝ block ሲያረጉኝ ዝም ብዬ እንድመለከት ብቻ ሲያረጉኝ፣ ከዛ ደግሞ ጨርሰው ያው ከስራው የሚያሰናብተው እንደዚህ አይነት እርምጃ ነው የሚወስዱ።
የተከበራችሁ አድማጮች፣ ለዛሬ የነበረን ቆይታ የተከታተላችሁትን ይመስል ነበር። እንደሰማችሁት ነው። ባለሀብት እና ባለስልጣን ድምፅ እንዳይኖር ከፈለገ ከሁሉ ነገር ሊያሰናብት ይችላል። እነዚህ ልጆች ሰርተው የሚበሉ ወጣቶች ናቸው። ሀገር የሚያገለግሉ ወጣቶች ናቸው። በትከሻቸው በጣም በርካታ ወገን ተሸክመዋል። ለበርካታ የስራ አጦች ይሄ ቴክኖሎጂ የስራ እድል ፈጥሯል። ዘርፉ መፍጠሩ ግን እምብዛም ለአሽከርካሪዎችም ለተሽከርካሪውም ደህንነት የፈጠረ አይደለም። ስለዚህ ከደሙ ነፃ ነኝ ማለት አይቻልም። በቀጣይ ፕሮግራሜ እነዚህን አካላቶች እዚሁ ስቱዲዮ ጋብዘን እንደዚሁ ከነሱ ጋር ሀሳቦቻቸውን እንቀበላለን። አንድ ደቂቃ አለ።
እሺ፣ አንድ ማለት ሹፌሩን መልእክት ላስተላልፍና ልውጣ እኔ።
እሺ።
ምንድነው፣ በመጀመሪያ ደረጃ አሽከርካሪዎች በመላው አዲስ አበባ ላይ የምትገኙ የዚህ የሜትር ትራንስፖርት አገልግሎት ሰጪዎች ራሳችሁን ጠብቁ። በድርጅት ስራ መጣም መንገድ ላይ የማገኛችሁት ያው ስለማታውቁት ወንጀል ሊፈጽምባችሁ ይችላል። ራሳችሁን ጠብቁ። ከዛ ባለፈ መተጋገዙ ቢኖር የሜትር ትራንስፖርት አገልግሎት ሰጪ መሆናቸውን ቢሮ መረጃን ቢሰጧችሁ ባይሰጧችሁ ደውላችሁ ጠይቁና ድረሱላቸው። ጎማ ሲተኛ በጨለማ ላይ ተቸግሮ ሲቆም አልፈው አትሂድ፣ ራቅ በልና ታርጋውን ይዘህ አጣርተህ እርዳው። ወንድምህ ነው። አንተ ዛሬ ካልደረስክለት ነገ ለአንተ እንደማይደርስልህ የትኛውም አሽከርካሪ ልታቅ ይገባል። ሁለተኛው እሱ ነው። እንተሳሰብ። ሀገራችን ኢትዮጵያን እንግዲህ እግዚአብሔር የሚታረቃት ጊዜ ይደርሳል። መቼም እንደዚህ ሆኖ አይቀርም። እነዚህ የሰው ደምን በየቦታው የሚረጩ ከቤት ወጥቶ ውጪ እንዲቀር የሚያደርጉ ወንበዴዎችም ፍትህ ያገኛሉ። ፍትህ ከሀገር መንግስት ሕግን ከሚያስከብር እሱ መመለስ ካልቻለ ደግሞ ከሰማይና ምድር ጌታ ከሆነው ከፈጣሪ እንጠብቃለን እኛ። ስለዚህ አሁንም ደግመን እንላለን፣ ከቀን እስከ ቀጢራ ደራሾች አይነት ማህበር የቴሌግራም ዝም ብላችሁ የምትጠባበቁበት ለወንድማችሁ የምትደርሱበት ነገር ፍጠሩና ተጠባበቁ፣ ተደራረሱ። ለአደጋዎችም ለተለያዩ ነገሮችም ይረዳችኋል። ይህንን ልምድ ለማካፈል ነው። አመሰግናለሁ። ማምዬ፣ አክብረህ ቢሮ ለእኛ ድምፅ ልትሆን ስለፈለግ፣ ለሟቾችም ድምፅ ለመሆን ስለፈለግ እጅግ እጅግ አድርጌ ከቀን እስከ ቀጢራ ደራሽ ማህበር admin owner ኦች እና member ኦች ስም አመሰግናለሁ። እግዜር ይስጥልን፣ እግዜር ያክብርልን።
በጣም አመሰግናለሁ። ለዛሬ የነበረን ዝግጅት ያደመጣችሁትን ይመስል ነበር። ነገ በተመሳሳይ በዚሁ ርዕሰ ጉዳይ ላይ እንመለሳለን። እስከዛው ሰናይ ቀን።